በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ መሐሪነቱ ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕርይ ገንዘብ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ለአምላክነቱ እንደሚገባ እመቤታችን ቅድስት ድንግል ወላዲተ አምላክ እመ አምላክ ማርያም ዕፀ መስቀሉ ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። አቤቱ ወደ አንተ ጮኽሁ ስማኝ፣ ወደ አንተ ስጮህም የልመናዬን ቃል አድምጥ። ጸሎቴን በፊትህ እንደ ዕጣን ተቀበልልኝ። እጆቼ የሰርክ መስዋዕትን አነሱ። አቤቱ ለአፌ ጠባቂን አኑር፣ ለከንፈሮቼም ጽኑ መዝጊያን አኑር። ልቤን ወደ ክፉ ነገር አትመልሰው፣ አመፃን ከሚያደርጉ ሰዎች ጋር ለኃጢአት ምክንያት እንዳልሰጥ፣ ከምርጦቻቸውም ጋር አልተባበር። በጽድቅ ገስጸኝ፣ በምሕረትህም ዝለፈኝ። የኃጢአተኛ ዘይትን ግን ራሴን አልቀባም፣ ዳግመኛም ጸሎቴ ይቅር እንዳትላቸው ነውና። ኃያላኖቻቸው በዓለት አጠገብ ተጣሉ፣ ተችሎኛልና ቃሌን ሰሙኝ። እንደ ጓል በምድር ላይ ተሰነጣጠቁ፣ እንዲሁ አጥንቶቻቸው በሲኦል ተበተኑ። አቤቱ ጌታዬ፣ ዓይኖቼ ወደ አንተ ናቸውና በአንተ ታመንሁ። ነፍሴን አታውጣት። ከሰወሩብኝ ወጥመድ አመፅንም ከሚያደርጉ ሰዎች እንቅፋት ጠብቀኝ። እኔ ብቻዬን እስካልፍ ድረስ ኃጥአን በወጥመዳቸው ይውደቁ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም አሜን። ቸሩ አምላካችን እግዚአብሔር ስለ ቅዱስ ቃሉ ቅዱስ ስሙ በድጋሚ የተመሰገነ ይሁን። ጸሎተ ምቅናይ አድርሰን እንጀምርና ወደ ትምህርታችን የምናልፍ ይሆናል። ያነበብነው ያው ሁሉ ዘወትር እንደለመዳችሁት የትምህርት ርዕስ አይደለም፣ ጸሎት ነው፣ መግቢያ ጸሎት ነው። ስለዚህ በቸሩ መድኃኔ ዓለም በቸሪቱም አምላክ ስም እናደርሳለን። አድኅነነ ሕዝበከ ብለን ማለት ነው። አነሳለሁ፣ እናንተ መከተል ነው። አድኅነነ ሕዝበከ ወባርከነ ርስተከ ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ንጼውዕ ስመከ ዕቀበን ውሉደ ሕዝብከ ወሕፅረን በኃይለ መላእክቲከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ ወበዕፀ መስቀልከ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ መሐር ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ እግዚኦ ታጥብአነ ሐሰለ በእንተ ማርያም ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ በኃይለ መስቀልከ ኢታስተኀፍረነ እግዚኦ በቅድሜከ እግዝእትነ ናጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅንነ እምኩሉ ምንዳቤ መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ። እግዝእትነ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሃሉ ምስሌኪ። ኢትግድፈነ ኢትግድፈነ ወኢትመንነነ አምላከ ሰላም ተራድአነ። በመስቀልከ በመስቀልከ ባርከነ መርቆሬዎስ አበ ኩልነ በኪዳንከ በኪዳንከ ተማኅፀነ ዐቢየ እግዚእ አበ ኩልነ በኪዳንኪ በኪዳንኪ ተማኅፀነ ወላዲተ አምላክ እመ ኩልነ። ስለ ቅዱስ ቃሉ ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ያው እንግዲህ እንደ ጥናት ነው። ወደፊት ከተለመደ በኋላ ሁሉም ሰው ቆሞ በመደበኛነት የሚያደርሰው ይሆናል ማለት ነው። እንዳልኳችሁ እንደየዕለቱ በመስቀልከን በመስቀልከ ባርከነ ቅዱስ ባስልዮስ አበ ኩልነ፣ ልክ እንደዚያው በኪዳንከ በኪዳንከ ተማኅፀነ ቅዱስ ባስልዮስ አበ ኩልነ። እንግዲህ ስሙ ሲረዝም ለብቻው፣ ስሙ ሲያጥር ቅዱስ አባ ስትጨምሩበት ዜማ ይይዝላችኋል። የእመቤታችን ዘወትር እንደምንለው ነው። ለብዙ ቁጥር ዛሬ አእላፍ መላእክት ናቸው እንደምታውቁ 99ኙ ነገዳም ለነሱ ነው። በኪዳንክሙ ተማኅፀነ አእላፍ መላእክት አበወ ኩልነ ብሎ ማድረስ ይቻላል። ቸሩ መድኃኔዓለም አምላካችን ማስተዋሉን ይስጠን። የዜማ ጠዋቱ ነገር እንግዲህ በቸር ያሳድረንና ነገ ስንክሳር አንብበን ሳምንት በሰጠኋችሁ ቀጠሮ መሰረት የተወሰኑ ነገሮችን እናነሳለን። እንዳልኳችሁ የጸዋትወ ዜማ ጉዳይ ስለ አገልግሎት ክብርና እግዚአብሔር እንዲሰማን ነው እንጂ ስለሌላ ነገር አይደለም። ምናልባት ዜማ ሲባል ሕሊናችን ወደ እግዚአብሔር እንዲሰቀል በሚረዳው ነገር ላይ ሕሊናችንን መሰረቂያ እንዳናደርገው ሁሌ መጠንቀቅ አለ። ለዛ ነው ዜማ በጣም የተሰራ ለበጎ ነው፣ እየተጠቀምንበት ያለ ግን ለበጎ አይደለም፣ ወይም ደግሞ ለበጎ እንዳይሆን ጠላት እያደረገብን ነው። ዜማ ምስጢር እንድናስተውል በማስተዋል እንድንጸልይ ነው የተሰራልን። እኛ ግን በተቃራኒው ስለ ዜማ አብዝተን በመጨነቅ ምስጢሩን በመርሳታችን ምክንያት ተጎድተናልና ዜማን ታጠኑትና ከዛ በኋላ ስለ ዜማው አትጨነቁ። አትጨነቁ ማለት አበላሹት ማለት አይደለም። በምታውቁት ልክ ጩሁት። እዚህ ቦታ ሰበርከው፣ እዚህ ቦታ አስረዘምከው፣ አሳጠርከው ብሎ የሚወቅስ ፈጣሪ የለንም። እንደምታውቁት ሳይማሩ ዝም ብሎ መጮህም ጥሩ አይደለም።
እሱም ያስወቅሳልም ብቻ ሳይሆን ስህተትም ነው። ነገር ግን ያቅማችሁን ያክል ከተማራችሁ በኋላ በዚያ መንገድ፣ ከዚያ ውጭ የተለያየ ጸዋቱ አሁን ቅዳሜ ቅዳሜ የምትማሯት ጸዋቱ ይሄንን እንድትቀይሩ ላይጠበቅባችሁ ይችላል። ብቻ እንድታውቁት ነው። በምትሄዱበት ቦታ ግር እንዳይላችሁ፣ በሄዳችሁበት ቦታ ሁሉ እንድትጮሁ፣ የሄዳችሁ ደግሞ እዚያኛውም እንዳትረብሹ እናንተም እንዳትረበሹ ያክል ነው። የአንዱን ወንበር የሌላውንም መንበር የአንዱንም ቤት የሌላውንም ቤት የምናመጣው እና እግዚኦታው ያው ቅድም የአራራዩ ነገ እናየዋለን። እንዳልኳችሁ አሁንም ገና እስክትለምዱት ድረስ የሚቆይ ነው የሚሆነው። ቸሩ መድኃኔዓለም አምላካችን እንድናስተውሉላችንም በቸርነቱ ይርዳን። የቅዱስ ማቴዎስ ወንጌል ምዕራፍ 24 ቁጥር 43 እስከ መጨረሻው። ነገር ግን ይህንን እወቁ፣ ባለቤት ሌባ የሚመጣበትን ሰዓት ቢያውቅስ ተግቶ በጠበቀ ነበር፣ ቤቱም እንዲቆፈር ባልተወ ነበር። ስለዚህ እናንተም ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። እንግዲህ ምግባቸውን በየጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመው ታማኝና ብልህ አገልጋይ ማን ነው? ጌታው በመጣ ጊዜ እንዲህ ሲያደርግ የሚያገኘው ያ አገልጋይ ብፁዕ ነው። እውነት እላችኋለሁ በገንዘቡ ሁሉ ላይ ይሸመዋል። ነገር ግን ያ ክፉ አገልጋይ ጌታዬ ከመምጣት ይዘገያል ብሎ በልቡ ቢያስብ፣ ባልንጀሮቹን አገልጋዮቹን ቢደበድብ፣ ከሰካሮችም ጋር ቢበላና ቢጠጣም፣ የዚያ አገልጋይ ጌታው ባልጠረጠረው ዕለትና ባላወቀው ሰዓት ይመጣል፣ ከመካከልም ይሰነጥቀዋል፣ እድሉንም ከግብዞች ጋር ያደርግበታል። በዚያም ለቅሶና ጥርስ ማፋጨት ይሆናል። ስለ ቅዱስ ቃሉ አምላካችን ቸሩ እግዚአብሔር ስሙ የተመሰገነ ይሁን። ትምህርታችን ርዕስ ያ ክፉ ባሪያ ወይም ያ ክፉ አገልጋይ በሚል ይሆናል። ገብረ እኩይ በቤተክርስቲያናችን በተለይ በአብይ ጾም ስለ መልካሙና ስለ ክፉ ባሪያ ሲነገር በጣም አብዝቶ ብዙ ጊዜ የሚነሳ ኃይለ ቃል ነው። ክፉ አገልጋይ ያ ክፉ ባሪያ ማን ነው የሚለውን እንደው በአብዛኛው ዛሬ በቀጠሮ በሰጠነው መሰረት የቅዱስ ባስልዮስን ተአምራት ለማንሳት ነው። ከዚያ በኋላ እንግዲህ ጊዜ ካለን እግዚአብሔር ከፈቀደ በእኛ ሕይወት ላይ የሚሆነውን ነገር ደግሞ እናያለን። ግን ውስጡ ራሱ የብዙዎቻችንን ሕይወት የሚያይ ነገር ስላለው እግዚአብሔር እንደፈቀደ ለማውሳት እንሞክራለን። እንግዲህ ዛሬ ቅዱስ ባስልዮስ ዓመታዊ የታምራት በዓሉ እንደሆነ ትናንት ስንክሳር ስታነቡ አይታችኋል። ቅዱስ ባስልዮስ የቂሳሪያ የቀጰዶቅያ ሰው ነው። በጥንት ዘመን በተለይ በአራተኛው መቶ ክፍለ ዘመን ለነበረችው ቤተክርስቲያን ምሰሶ ተብሎ ትናንት ስንክሳርም ላይ ያስተውላችሁት ከሆነ አምደ ቤተክርስቲያን፣ የቤተክርስቲያን ምሰሶ ይለዋል። የቤተክርስቲያን ምሰሶ፣ ምሰሶ ሁሉን እንዲሸከም፣ ምሰሶ ሁሉን እንዲችል በዚህ ሊቅ ትምህርት፣ ጸሎት ያልተጠበቀ አልነበረምና የቤተክርስቲያን ምሰሶ ይለዋል። አንድም ቅዱስ ኤፍሬም እንዳየው ከምድር እስከ ሰማይ የሚደርስ የእንቁ የብርሃን ምሰሶ አይቷልና እንቁ ቢል በእግዚአብሔር ዘንድ ያለውን ዋጋ፣ ብርሃን ቢል ለጨለማው ዓለም ለጨለመበት ሕዝብ ማህበረሰብ ማብራቱን ይመለከታል። ይሄ ቅዱስ ሊቅ ብዙ ድርሳናትን ደርሷል። ብዙ ውዳሴዎችን ደርሷል። ከነዚህ መካከል ቅዳሴው ይታወቃል። ሌሎች ሃይማኖታዊ ያለውን ጨምሮ መንፈሳዊ ነገር ሃይማኖት ድርሰቶቹ አሉ። በቅዳሴ ውስጥ ያሉ አብዛኞቹ እጽዋቱ የሱ ናቸው። ብዙዎቹ የሱ አሁን ቅዳሴ ስርዓተ ቅዳሴ ውስጥ ያለው ወይ የቅዱስ ባስልዮስ ነው አለ የቅዱስ ያሬድ ነው። አብዛኛው የቅዱስ ያሬድና የቅዱስ ባስልዮስ ነው። ከቅዱስ ባስልዮስ የተረፈውን ቅዱስ ያሬድ ዜማ ሲሰራ አብሮ ይሰራቸዋል። የቅዱስ ያሬድ የሆኑት ይታወቃሉ። በነገራቸው ላይ አባቶቻችን እንደሚነግሩን ራሱ ሙሉ ሰራዊቱ ቅጥያው ነው ይላሉ አንዳንዶቹ። ቅጥያው ነው። ለምሳሌ አይታችሁ ከሆነ በአሚነ ዚአሁ ለክርስቶስ ንገኒ ነው የሚል አይደል? አብዛኛው የሚለውጡ አሉ። እነ ያዕቆብ ዘስሩግን የመሰሉ፣ እነ ወልደ ነጎድጓድን፣ ሰለስቱ ምዕትን፣ ሐዋርያትን የመሰሉ የሚለውጡ አሉ። እነዚህን የሚለውጡትን ብቻ ሳይሆን በአጠቃላይ ሰራዊት ድርሰቱ የቅዱስ ያሬድ ነው የሚል ትውፊትም አለን። ሰራዊት የቅዱስ ያሬድ ጸሎተ ፈትቶ የሚባል ጸሎተ ፈትቶ የኔታ ሶስት ክፍል አይደል ያለው? ቢጎድል እግዚአብሔር ዘብርሃናት ጸለያል አይደለም? እንዴት ዋላችሁ? በመጻሕፍት በቅዳሴ ጊዜ አለው ህግ አለ። ለምሳሌ ጸሎተ ፈትቶ ሶስት አንቀጽ አለው። ሀዳፌ ነፍስ አንድ ብቻ ነው። በጸልዩ ቢከፈልም አንድ ነው። ጸሎተ ፈትቶ ግን ሶስት አንቀጽ ይኖረዋል ብዙ ጊዜ እና ያ የአባ ጊዮርጊስ ነው የገድሉ እንደሚናገረው ማለት ነው። እንዲህ እያለ ነገር ግን እኛ ቅዳሴያት ኢትዮጵያ ውስጥ ነው የተደረሱት ግን አንልም። እነዚህ የተጓደሉትን የማሟላት ነገር ነው፣ ስርዓት የማሟላት ነገር ነው። ለሁሉም ቅዱስ ባስልዮስ ከዚህ ውጭ ውዳሴ አምላክ የሚባል ጸሎት የምታውቁ ከሆነ በጣም ግሩም ውዳሴ ማርያም ቅዱስ ኤፍሬም ደርሳል። የእሱ ተማሪ እሱ አስቀድሞ ማንን ደርሷል? ውዳሴ አምላክን ደርሷል። እሱ ብቻ አይደለም። ካህናት ዘወትር ከኪዳን በኋላ የምታደርሱት ጸሎተ ሊጦን አለ አይደለም? ሊጦን ሊጦን ብሂል ሊጥርገያ እንዲሉ አባቶቻችን ሊጦን ውዳሴ ምስጋና ማለት ነው ለፈጣሪ። ጸሎተ ሊጦንም የሱ ነው። እንዲያውም አበው ሲያደርሱ ለምሳሌ ዛሬ አርብ ነው አይደለም? ሊጦን ዘአርብ ዘደረሰ ቅዱስ ባስልዮስ ዘቂሳርያ። ለምን ቅዱስ ዮሐንስ አፈወርቅ ተናግሯል። ማንም መጽሐፍን የሚያነብ ቅድመ ይዝክር ስሞ ለባለ መጽሐፍ ብሏል። ብናነሳው አፋችን ይከብራል ይገናል እንጂ አንጎዳም። ስለዚህ ሊጦን ዘአርብ ዘደረሰ ቅዱስ ባስልዮስ ዘቂሳርያ ተዘከር እግዚኦ ለለአሐዱ አሐዱ ስለቶ ተዘከር እግዚኦ ለለአሐዱ አሐዱ እምከርሰ እሙ ብሎ ይቀጥላል። የዛሬዋ ድርሰቱ ቤተክርስቲያን አሁን ላለችበት አሁን የአርብ ድርሰቱ የቅዱስ ባስልዮስ ጸሎተ ሊጦን ላይ አይታችሁት ከሆነ አድህን እግዚኦ ዛተኒ ሀገረ ወካልአተኒ አህጉረ፣ አቤቱ ይችን ሀገር ሌሎችንም አህጉር አድን፣ ወበሐውርተ ዓለምን ሁሉ እለ በሃይማኖተ ዚአከ የሐድሩ ውስቴቶን፣ ስትጠብቅ ቅድሚያ አንተን በማመን የጸኑትን ሀገራት ጠብቅ። እንደ ኢትዮጵያ፣ እንደ ግብፅ፣ እንደ ሶሪያ፣ እንደ ህንድ ያሉትን ስትጠብቅ አስቀድመህ እነሱን ጠብቅ። ምሕረት ሲለመን መጀመሪያ ቅዳሴ ማርያም ስትቀድሱ ወይም ስንቀድስ ምንድን ነው የሚባለው? ወፈድፋደሰ በእንተ እለ ኖሙ ውስተ ዛቲ መካን ዘበእንቲአሆሙ አስተብቍዒ ጽሑቀ ጽፉቀ ቢል ያስኬዳል። ከሁሉ ይልቅ ግን በዚህ ደብር አርፈው ስለተቀበሩት አማልጂ ይላል። ስለ ሁሉ ይለመናል። የበለጠው ግን ስለሚያምን እና ስለ አካባቢ ይጸለያል። አንድ ሰው ስለ ቤተሰቡ ሳይጸልይ ስለሌላ ሊጸልይ አይችልም። ስላመኑት ሳይጸልይ ስለካዱት ሊጸልይ አይችልም። ከዚያ ምን አለ? ቅዱሳን አድኅን እምድልቅልቅ፣ ምዕመናንን ከመናወጥ። ቅዱሳን ብሎ ለምን ምዕመናን አለ ቢሉ በሰማይ ያሉትን አድህን አይልም። በሰማይ ያሉትን አድናቸው አይልም። አንድ ጊዜ አድኗቸዋልና። ቅዱሳን ብሎ ምዕመናን ማለት ከምን ተገኘ ቢሉ በጥንት ዘመን ክርስቲያን ከተባለ ምንጊዜም አብዛኛው ምን አለው? ቅድስና አለው። በሐዋርያት ዘመን ሐዋርያቱ ራሳቸው ቅዱስ ጳውሎስ ሲል ምንድን ነው የሚለው? ለቅዱሳን ሰላምታ አቅርቡልኛል፣ አምሁ ቅዱሳነ፣ ቅዱሳንን ሰላም በሉልኝ ይላል። በሰማይ ያሉትን አይደለም። በምድር ያለው አብዛኛው እውነተኛ፣ በተለይ በአገልግሎት ያሉት አብዛኞቹ የተቀደሱ ስለሆኑ ቅዱሳን አድኅን እምድልቅልቅ፣ ከንውጽውጽታ ምዕመናንን አድን። ለምን ብትሉ ምዕመን ማለት ቅዱስ ማለት ነው። ነው አይደለም? እኛ ምዕመናን እንዳልሆነን የሚታወቀው በዚህ ነው አይደል? ምዕመን ማለት ምን ማለት ነው? አብርሃም ማለት ነው። ይስሐቅ ማለት ነው። ያዕቆብ ማለት ነው። ዳዊት ማለት ነው። ገብቷችኋል? ምዕመን ማለት እንጦንስ ማለት ነው። መቃርስ ማለት ነው። ምዕመን ማለት በፍጹም ልቡ እግዚአብሔርን የሚያምን፣ በፍጹም ሰውነቱ ለእግዚአብሔር የሚታመን ማለት ነው። እግዚአብሔርን የሚያምን፣ ለእግዚአብሔር የሚታመን ሰው ካለ እሱ ምንድን ነው? ቅዱስ ነው። ለዚያ ነው ምዕመናንን ከንውጽውጽታ አድን፣ ወእምረሃብ ከረሃብም አድን፣ ወእመራደ ካልእ ሕዝብ ባዕድ መጥቶ እንዳይወርም ከወረራ አድን። ሐዋዘ ብርሃነ ጸግወነ፣ የተመሰገነ ደስ የሚያሰኝ ብርሃንን ስጠን አለ። ብርሃን ማለት እምነት ምግባር ነው። ስጠን። ወአእትት ኑፋቄ እምቤተ ክርስቲያንከ ብሎ አከለበት። አቤቱ ከቤተ ክርስቲያን ኑፋቄን ጥርጥርን አርቅ። ወደምረነ ምስለ ደቂቀ ብርሃነ ስብሐቲከ፣ በሰማይ ካሉ የብርሃን ልጆች ውሉደ ብርሃን ከተባሉ ከነሱ አንድ አድርገን። ይህን ስለምን ይሸዋል ቢሉ ቤተ ክርስቲያን አሐቲ አንዲት ናት። ቅዱስ ያሬድ ሐረገ ወይን የሚላት እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ፣ ስሮቿ በምድር እኛ የሚገባን ከሆነ በሰማይ ቅዱሳን ቅርንጫፎቿ የተባለች። ስለዚህ ከነሱ ጋር አንድ አድርገን ደምረን። ሀበነ ከመ በአሐዱ ልብ ወበአሐዱ አፍ ንሰብሕ፣ አንድ ልብ አንድ ልሳን ሁነን እንድናመሰግን ልባችንም አንደበታችንም። ዛሬ እንደምታውቁት አንዱ ሀ ሲል ሌላው ለ ይላል አይደል?
ስምምነት የለንም። ልባችንም በሐዋርያት ሥራ ተነግሮ የለ ያመኑት ሁሉ ስንት ልብ ነበራቸው ይላል? ንገሩኝ። ስንት ልብ ነበራቸው? አሁን ዛሬ የቸገረን 60 ሚሊዮን ኦርቶዶክሳዊ 60 ሚሊዮን ልብ ነው ያለን። ለምን ብትሉ ክርስቲያን አይደለንም። ይሄንን ብዬ ደጋግሜ የምናገርበት ምክንያት የመጀመሪያው ክርስቲያን ያልሆንኩት እኔ ነኝ። አውቃለሁ። ትልቁ ነውር በነገራችሁ ላይ እግዚአብሔር የሰውን ነውር አይገልጥም። አውቆ የሚያጠፋውን ግን ይገልጥበታል። እንኳን እግዚአብሔር አስተማሪም እንዲገልጥበት ታዟል። በአደባባይ ነውር የሚሰራን ሰው ምን ብለህ ትደብቅለታለህ? ደህና ዋላችሁ። አንዳንዴ ትምህርት ስናስተምር ለይተን ነው ማስተማር ያለብን። ገብቷችኋል? ለይተን ነውሩ የሚሸፈንለት አለ፣ ነውሩ የሚገለጥበት አለ። ወቁት ለቤተ ክርስቲያን ክብር ሲባል ነውሩ የሚገለጥበት ሰው አለ። ገብቷችኋል? ሆን ብሎ እያጠፋ ከሆነ ሰምታችሁኛል። ሆን ብሎ የሚያጠፋ ሰው ነውሩ በአደባባይ ሊገለጥበት ይገባል። እና ዝም ብሎ በድፍኑ የሰው ነውር አትግለጡ ብሎ ስብከት የለም። ይሄ ከሰይጣን ነው፣ ከመንፈስ ቅዱስ አይደለም። የአርዮስ ነውር በአደባባይ ባይገለጥ ኖሮ ቤተክርስቲያን እስከ ዛሬ ትደርስ ነበረ? የንስጥሮስ የሌሎቹም መገለጥ አለበት በአደባባይ አውቆ የሚያጠፋ ከሆነ። የስህተት ከሆነ አይገለጥበትም። የስህተት ከሆነ ምንድነው መድኃኒቱ? መምከር። ጌታ ተናግሮ የለ በማቴዎስ ወንጌል ምዕራፍ 18 ላይ ወንድም ቢበድል ብቻውን አድርገህ ምን በለው? ምከረው፣ ቢሰማህ ጠቀምከው፣ ባይሰማህ ከአንተ ጋር አንድም ሁለትም ሰው ውሰድ፣ ምክር በሁለትም በሶስትም ይጸናልና። ባይሰማችሁ ምንድነው የሚለው? ለማን ንገራት? ቤተክርስቲያን ማለት ማን ናት? ምዕመናን ናቸው። ያ ማለት በአደባባይ ኖሩን ግለጥ፣ አገር ሊያጠፋ ነው። ገብታችኋል? ለቤተክርስቲያን ንገራት ማለት ለምዕመናን ንገራቸው፣ በቃ ለየው ማለት ነው። ከዚያ በኋላ እንደ አረማዊ እንደ ቀራጭ ይሁን። አረማዊ ቀራጭ ማለት ከእግዚአብሔር የተለየ ነው በአደባባይ። እሱን ማስተዋል ይገባናል። እና በአንድ ልብ በአንድ አፍ እንድናመሰግንህ ማለቱ እንደ ሐዋርያትም ብቻ ሳይሆን እንደ መላእክትም፣ መላእክት ሲያመሰግኑ አንዱ ከአንዱ ይለይ። በነገራችሁ ላይ ማስተዋል ያለው ምስጋና አይታችሁ ከሆነ አሁን ቅዳሴ ወይ ማህሌት ወይ ሰዓታት ሲሆን አንዳንዱ ጉሮሮን ለማሳየት ይለጥጠዋል። በዛ ምክንያት ዘጌት ብሎ የእሱ ብቻ ይሰማል። በጣም ስህተት ነው። አሁን ማህሌት ላይ አንዳንድ ጊዜ የማህሌታውያን ታውቃላችሁ መገለባበጥ አለ አይደለም? በተለይ አድራሾቹ ያው ብዙ አይምሮ ድው የሆነ አድራሽ ስላለ አዝናለሁ፣ ይቅርታ አድርጉልኝ። እንግዲህ መሀል ላይ ካላችሁ ብትኖሩም ባትኖሩም ይቅርታ አድርጉልኝ። እንዳልኳችሁ ባልናገር ይሻለኛል። እንደዚህ አይነት ነገር ላለመናገር ነው ሳስተምር መዝሙር 140 አንብቤ የምጀምረው። ግን እንግዲህ ያለሱ ፈቃድ አይሆኑ ነው መሰለኝ ያላሰብኩት እየመጣ ይነገራል። በነገራችሁ ላይ መናገሩን የምጠላው ስህተት ስለሆነ አይደለም። እውነትን መግለጥን በጣም በጣም አሁን ከሆነ እውነትን መግለጥን እየጠላሁት የመጣሁት ለኔ ህመም ለኔ ስቃይ ከመሆን ባለፈ መፍትሄ ስለሌለው ነው። ገብቷችኋል? ማንንም እየጠቀመ አይደለም፣ እኔን ብቻ ነው እያሰቃየ ያለው። ለዛ ነው የእውነት መራራነቱ ለሁሉ ሰው በፍርድ ቀን ነው የሚታወቀው። አስቀድሞ ላላወቀው ሰው ፍርድ ሲመጣበት ነው የሚታወቀው። እና ምን ለማለት ነው ብቻ ተው፣ የማህሌቱን እንተው፣ የቤተክርስቲያኑ አገልግሎት እንተው እና እዚህም ያላችሁ ቢሆን ተደማምጦ ነው ማለት እኩል ነው። አንድ ጊዜ ወዙ ከተጠና በኋላ አንደኛው ሳብ ካድርጓችሁ አብዛኛው ከሳበ ተከተሉት። ለብቻችሁ አትቅሩ። ወደኋላም ወደፊትም አትጎትቱ። ለምን መጽሐፍ ምን አለ? ሀበነ ከመ በአሐዱ ልብ አለ። አንድ ልብ ሆነን ማለትም አንድ ሐሳብ ሆነን ወበአሐዱ አፍ ንሰብሕ ለአብ ወወልድ መንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስን በአንድ ልሳን እንድናመሰግን ብሎ ቅዱሱ ሊቅ ይጸልያል። በዚህ ቅዱስ አባታችን የቅዱስ ባስልዮስ፣ በነገራችን ላይ ባስልዮስ የሚለው ሁለት ትርጉም አለው። በጥሬ ቃሉ ከሆነ በግሪክ ቋንቋ ንጉስ ማለት ነው። Basil means king ይላሉ አይደል ሰዎቹ? ንጉስ ማለት ነው ባስልዮስ ማለት። በእኛ ቤተክርስቲያን ትርጉም ደግሞ ምን ትለዋለች? ደግ ሰው ማለት ነው ይላል። ደግ ደግ ማለት ትልቅ ማለት አይደለም፣ ታላቅ እንደማለት ነው። ለዚሁም ቅዱስ ባስልዮስን ሁሌ ሲጠራው ምን ይላል? አቢይ ወክቡር፣ ደግና ወይም ታላቅና ክቡር ይለዋልና። የዚህን ቅዱስ ጣዕመ ዜና ዛሬ ታሪኩን ከተረከ በኋላ አይታችሁት ከሆነ በዛቲ ዕለት እግዚአብሔር ገብረ በእደ ባስልዮስ መንክረ። ቤተክርስቲያን ትምህርቷን መሰረቷን አትለቅም። ቅዱስ ባስልዮስ ድንቅ ያደረገ በማን ኃይል ነው? ለዚያ ነው በዛቲ ዕለት እግዚአብሔር ገብረ።
በእደ ባስልዮስ መንክረ መንክር እግዚአብሔር በላዕለ ቅዱሳን ብሎ ቅዱስ ዳዊት የተናገረውን ለመተርጎም ሊቁ አባ አርከስሉስ በዛቲ ዕለት እግዚአብሔር ገብረ፣ በዚህች ዕለት እግዚአብሔር ድንቅ አደረገ። እንዴት? በእደ ባስልዮስ፣ በቅዱስ ባስልዮስ እጅ ድንቅ አደረገ ይላል። በጣም አርኬው የሚጣፍጥ ደግሞ ከዚህ ከዛሬው ደግሞ በበለጠ የሚጣፍጥ የጥር 6ቱ ነው። ሰላም እብል ብእሴ ሀዳፈ፣ ቀዛፊ የሆነውን ሰው ሰላም እለዋለሁ ይላል። ቀዛፊ ታውቃላችሁ። አሁን መርከብ በእርግጥ ሀደፈ ብሎ ብዙ ትርጉም ነው ያለው አይደለም? ሰነገለ ደግሞ ይሆናል አይደለም? መወልወል፣ መሰንገል፣ መቅዘፍም ይሆናል። መሰንገል ቢሉ በኃጢአት የተቆሸሹ ምዕመናንን በጸሎቱ ቀኖና በመስጠት የሚያድስ ስለሆነ፣ ቀዛፊ ካለ ቤተክርስቲያን ከነበረባት ከዛ ዘመን የአርዮሳውያን የአሕዛብ ፈተና ምዕመናንን እንደ ካፒቴን እንደ መርከብ መሪ ሆኖ ያሻገረ ብእሲ ሀዳፈ ዘየአምር ምሳሌ ይላል። ወስዋሬ ነገር ዘተርፈ፣ ጥሬ ዘሩንም ይረዳዋል፣ ሀተታውንም ያውቀዋል፣ ምስጢሩንም ይገነዘበዋል፣ የተሰወረውንም ይገልጠዋል። ቅዱስ ባስልዮስ ያልገለጠው ነገር 81 መጽሐፍ ተርጉሟል። ቅዱስ ባስልዮስ 81 መጽሐፍ ተርጉሟል። ስእለተ አሐቲ ብእሲት አመ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ ይላል አይደለም? የዚያች ሴት የዚያች ብልህ ሴት ያች ብልህ ሴት ናት። ዛሬ የምናነሳው ርዕሳችን ምንድን ነው? ያ ክፉ አገልጋይ፣ ያ ክፉ ባሪያ፣ ገብር እኩይ። ዛሬ የምናነሳው ክፉ አገልጋይ። ያቺ ግን ስንክሳር የሞላ ኃጢአት ኖሯት ግን በእምነት ሂዳ ካህኑን ቅዱስ ባስልዮስን ደገኛ ካህን ነውና ቀረብ ብላ፣ ፓትርያርክ ነው እኮ ሊቀ ጳጳሳት ነው። ይሰረይልሽ በለኝ አለችው። ይሰረይልሽ አላት። ተደመሰሰ። ፍልስጣ እኔ የሚገርመው ነገር እሷም እንደ ፍልስጣ እንደ እኩይ ፍልስጣ እሱ የሚጽፈውን ሁሉ እሷም ትጽፋለች። ለነገሩ የእሱን ያክል መጻፍ አትችልም እሷ። እሱ የሚጽፈውን ብታዩት እኮ በቀን ስንት ሺህ ነው እኮ የሚጽፍ በእያንዳንድ ላይ በሁላችን ላይ ስንት ሺህ የምናስበው ነውር ሁሉ የምንናገረው ስንት ነውር አለ። እንኳን ሌላ ቀርቶ አሁን በቀደም ለዲያቆናቱ እያልኳቸው ነበረ። ስትገናኛ በአፋችሁ መልካም እርስ በርስ ትወራራላችሁ፣ ስትዞሩ ትተማማላችሁ፣ ለሰው ስም ቅጽል ታወጣላችሁ አይደለም? በጣም ነውር ነው። ቅጽል ስም ማን ነው የሚለው? ቀደም የሰማው ይኸው አልተያዘልኝ ማን ነው ሲሉ የሰማው ክብሪት። አሁን ትዝ አለኝ። አሁን ካህኑን ቄሱን ስጋውን ደግሞ የሚፈትተውን ካህን ክብሪት ብሎ መጥራት ነገር ሰሪ ለማለት ነው። እኔ አይመስለኝም። ምክንያቱም እንዲህ ብሎ የሚጠራ ነገር የማይሰራ ሰው አለ እዚህ ቤት? ራሱን ንጹሕ ያደረገ ሰው አለ? እሱ ሌላ ደግሞ አለ ደግሞ የምትሉት ሁሉ ስም ስም አለው። ግን የአንዳንዶቻቸው አሁን እሱን ይሎት ይሆናል አያውቁ ይሆናል ነው ያውቁታል። እኔን አሁን ምን እንደሚሉኝ አላውቅም። የሆነ ይኖራል። ለሰው የስም ቅጥያ አታውጡ ባካችሁ። ሲሆን መልካም ቅጥያ ይወጣል አይደለም? ብዙ ስናድግ የገሌ እናት ተብሎ ወይ ስሟ ላይ የሆነ ነገር እንትን ብሎ ወይ ሕፃናት ሲጠሩ ያበላሹት ስም ብሎ እንደ ጨዋታ ይጠራል አይደል? እቴቴ ቴወለላ እየተባለ ለስም ቅጥያ ይወጣል አይደለም? እንዲህ ያለ ነው እንጂ ስድብ ለሰው መቀጠል፣ ያን ደግሞ እንደ ቁም ነገር ቤተ እግዚአብሔር መቅደስ ሆኖ ሰውን በዛ መጥራት ነውር ነው። ይሄ ሁሉ ይመዘገባል ብዬ ነው እወቁት። እያንዳንዷን ያ እኩይ ፍልስጣ ያጋኔን እያንዳንድ እንኳን የተናገርናትን የሰራናትን በአእምሯችን ያሰብናትን ይመዘግባል። ታዲያ ካህኑ ቀኖና ሰጥቶ የምናውቀውን የምናስተውለውን ቀኖና ሰጥቶን ንስሐ ሰጥቶን ይፍታ ሲለን ከቅዳሴም በኋላ ከኪዳን የማናውቀው የምንዘነጋውን ደግሞ እንዲሁ ለምሳሌ አሁን በነገራችሁ ላይ እዚህ ምህላ አንድ ሰዓት ሙሉ አድርሰን እግዚአብሔር ይፍታ ሲልና መንገድ ላይ ይለያያል። እዚህ የአንድ ሰዓት ድካም አለው። የአንድ ሰዓት ድካም ብቻ አይደለም፣ ጸጸት አለው። ራሱ የጸሎቱ ስም ምንድን ነው? እንዴት ዋላችሁ? የጸሎቱ ስም ምንድን ነው? መሐረነ አብ አይደለ? አብ ሆይ ምን በለን? ማረን። ሰው ንስሐ ደግሞ መሐረነ አድርሻለሁ ንስሐ አልገባም እንድትሉ አይደለም። ነገር ግን መንገድ ላይ ከሚልህ ካህኑ እግዚአብሔር ይፍታ ደግሞ የበለጠው ይሄ ነው ዋጋ የሚያስገኘው። ቅዳሴ 2 ሰዓት ሙሉ ቆሞ፣ ምህላ 1 ሰዓት ቆሞ፣ ኪዳን 1-2 ሰዓት ያክል ተቆሞ የሚባለው እግዚአብሔር ይፍታ ኃይል ከፍ ያለ ማዕረግ አለው። ለምን? በረከት አለው፣ ድካም ያለበት ነው። ዞሮ ዞሮ ግን ማንኛውም ሰው ንስሐ መግባት አለብን ማናችንም ቢሆን። እና ይቺ ሴት ጽፋ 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 የሚገርመው እግዚአብሔር ይፍታሽ፣ ይደምሰስልሽ፣ ይሰረይልሽ ብሎ ሲናገራት የተደመሰሰ ለሷ አይን ብራናው ላይ ያለው ጽሑፍ ነው። በመንፈስ ቅዱስ ሐሳብ ግን ፍልስጣ የጻፈው ሁሉ ተደምስሷል። ይቺ ሴት ብልህ ናት። በዚህ ምክንያት ነው ደምሰሰ በሕይወቱ ዘኃጣውያ መጽሐፈ ወድኅረ ሞቱ አሐደ ዘተርፈ ያለው። ካረፈ በኋላ አንዲት የተረፈች ነበረች፣ ከስጋዋ ላይ ብታስቀምጠው ተደምስሶላታል። ይቺ ብልህ ሴት ናት። መጨረሻዋን አላወቅንም፣ ትጽደቅ አትጽደቅ አላወቅንም። ግን ብልህ ሴት ናት። በዚህ በምናውቀው ታሪክ ዛሬ የምናውቀው ግን ተጠቅሟል። መጀመሪያ ግን ገብር እኩይ ያ ክፉ ባሪያ እየተባለ ሲጠቀስ ይኖራል። ነገሩስ እንደምን ነው ቢሉ ቂሳሪያ በሚባል ከተማ ሀገረ ስብከት አገረ ገዢ የሆነ ሰው ስንክሳር ባለጠጋ ይለዋል። አገረ ገዢ የሆነ ሰው አለ። ለሱም ለሚስቱም አንድ ብቻ ናት። መልካም ክርስቲያኖች ናቸው። በጣም መልካም ክርስቲያኖች። ልጃቸው ግን ጥቂት ማስተዋል ይጎላታል። በዛ ነገር የተጠቃቸው ለዛ ነው። በነገራችን ላይ ሰይጣን በጉልበት አያጠቃችሁ። ቀዳዳ ካልሰጣችሁት፣ መንገድ ካልከፈታችሁለት፣ ጌታም ብሏል በወንጌል ጥቂት ቀዳዳ ያገኘ እንደሆነ ያሰፋዋል። መርፌ የማይገባበት ነው ኋላ ግመል የሚገባበት ያደርገዋል። ለዚያ ነው አይታችሁ ከሆነ ብዙ ሰው በክርስትናችን መጠንቀቅ አንፈልግም። የሚጠነቀቅ አሁን በጣም እንወቃቀስ። አይታችሁ ከሆነ አንድ ቀን ምስጋና የሌለው ሁልጊዜ ወቀሳ፣ ሁልጊዜ ተግሳጽ ብቻ የሆነ ትምህርት የሆነበት ምክንያት ነው ታውቃላችሁ። በምን እንመሰጋገን? እንዴት ዋላችሁ? በክርስትና ሕይወታችሁ ለዚህ ጉዳይ በጣም እጠነቀቃለሁ የምትሉት እስኪ አንድ ርዕስ ንገሩኝ። በጣም የምትጠነቀቁበት ጉዳይ፣ በዚህ ጉዳይ በጣም ጠንቃቃ ነው የምትሉበት እስኪ አላችሁ? አንድ የምንጠነቀቅበት ነገር ካለን ቢያንስ በዛች ምክንያት ዘውትር እግዚአብሔር ከኛ ጋር ይሆናል። እንዲያው አንድ የምንጠነቀቅለት ነገር አለ። በጣም የምንጠነቀቅለት ነገር ጫማ አውልቆ መግባት ትልቅ ነገር ነው። ለምደነው ነው ወይስ ፈሪሃ እግዚአብሔር ነው እንደዛ የሚያስደርገን የሚለው ነው መጠየቅ። ራሳችሁን ጠይቁ። በልማድ ነው ወይስ እግዚአብሔርን ፈርተን ነው? አስቡት። ነገ ከነገ ወዲያ 10 ሰው መለብሶ መግባት ይጀምራል። ከዛ 20 30 እያለ አራት ልጆች ብትቀሩ መልበሳቸው አይቀርም። አይ ሌላው ካደረገውማ ነው አይደለም? ቤተክርስቲያን ውስጥ ያለው የጠፋ ነው እንደዛ አይደለም? ሰባኪው ካደረገውማ፣ መነኩሴው ካደረገውማ፣ ጳጳሱ ካደረገው፣ ዲያቆኑ ካደረገውማ እየተባለ እግዚአብሔርን የሚፈራ ሰው አንዳንዴ ጥቅስም ስብከትም ላይ ያስፈልገው ይችላል። ስህተትን ለማወቅ እኮ ጥቅስ አያስፈልግም፣ ስብከትም እኮ አያስፈልግም። እንዴት ዋላችሁ? መሳደብ ኃጢአት መሆኑን ለማወቅ ጥቅስ ያስፈልገዋል? ሰውን በረሃብ መግደል፣ አድልዎ፣ አሁን ከምንም በላይ አድልዎ። በነገራችን እግዚአብሔር ለኛ ምንም ነገር እንዳያደርግልን የሆንበት ምክንያት አድልዎ። ቅድም አንድ እንግዳ ከውጭ ሀገር መጡና ለአገልግሎት ለገዳማት የሚሆን ገንዘብ ይዤ ነው አሉኝ። ምክንያቱም ተመላልሰው አጥተውናል። ይሰሙኛል። አዎ በአጋጣሚ ስላገኘሁት ነው እንጂ ገንዘብ ስለያዙ አላናግረውት። ገንዘብ ስለሰጠኝ አንድን ሰው የተለየ አክብሮት ከሰጠሁት ይማ ትልቅ አመፃ ነው። ገብቷችኋል? ለሀብታሙ ክብር ይገባል፣ ለድሃውም። ለባለስልጣን ክብር ይገባዋል፣ ለመደበኛው ሰው። ተረድታችኋል? አዎ። አንዱን አክብራችሁ ሌላኛውን በናቃችሁበት መንገድ፣ ለአንዱ ባደላችሁበት መንገድ ሁሉ ሁላችሁ ለህሊና ማደር ጥሩ ነው። ሲሆን ያደረው ለእግዚአብሔር ያድራል። ባይሆን እግዚአብሔር ለፈጠረው ህሊና ማደር በራሱ ቀስ ብሎ ወደ እግዚአብሔር ጎዳና ይወስዳል ብለን ተስፋ እናደርጋለን። ህሊና ገብቷችኋል? እናት ብትሆንም አታድላላት። ለምን ታደላለህ? ለእናትስ ቢሆን ፍትህ ከሆነ ለምሳሌ እንዴት ዋላችሁ? 1000 ብር አለ አይደለም? ከጎረቤት ድሃ አለ። 1000 ብር ለእናት ብትሰጣት ነውር አለው የለውም? የማን ነው? የራስህ ነው። ገብቶሃል? እሱ ማድላት አይደለም። ነገር ግን በህዝብ ገንዘብ የህዝብ ገንዘብ ለእናት መስጠት ትችላለህ? እሱ ነው አኖሩ። አንድ ሰው ስልጣን ላይ ሲቀመጥ ለእናቱ ሊሰራ ነው የተቀመጠው? ለአባቱ ሊሰራ ነው? ማንን ሊያገለግል ነው? ህዝብ ሊያገለግል ነው።
ሲያገለግልም እኩል ነው። ዘመዴ ወዳጄ እያለ አይደለም። ማስተዋል አለብን። እናስተውል። ለሁሉም ጥቂት ጉድለት ነበረባት። በክርስትና አልጸናችም። ለዚያ ነው የተጠቃችው። ኋላ እዚያ አገረ ገዢው ግቢ ውስጥ ከሚኖሩት አገልጋዮች ወይም በዛ ዘመን አጠራር ባሮች፣ አግብርት ከሚባሉት አንዱ የግቢውን ሕግ ተላለፈ። አንድ እውነት እወቁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ ወደ ሴት ያየ አይቶም በልቡ የተመኘ ምን አደረገ? አመነዘረ ብሏል። ብዙ ሰው ይሄ ሕግ ይከብዳል ይላል። በመጀመሪያ ደረጃ መቼም አትስረቅ የሚለው ቀላል ነው? ከባድ ሕግ ነው? ከመስረቅና አለመስረቅ የትኛው ይከብዳል? እንዴት ዋላችሁ? ከመስረቅና ካለመስረቅ የትኛው ይከብዳል? ምን መስረቅ ይከብዳል አይደል? ከባድ ስራ እኮ ነው። ከባድ ነው እኮ። ነገር ግን ሕግን ጥሶ ለሄደ ሰው ግን የትኛው ነው የሚከብደው? አለመስረቁ። በነገራችን ላይ መስረቅ ስል ስለ ማጅራት መምታት እያወራው እንዳይመስላችሁ። እውነቱን ተረዱት። አስራት ትበሉ የለ እግዚአብሔር አስራት አሁን የሚከብድ አስራትን ማውጣት ነው ወይስ አለማውጣት ነው? ማውጣት ነው አይደል የከበደን? ስለዚህ ደግነቱ ከብዶናል፣ ሌብነቱ ተስማምቶናል። የእግዚአብሔርን ንብረት በመብላት ሌብነቱ ተስማምቶናል። አስራት አውጡ፣ እናንተ አውጡ፣ የእውነቴን አውጡ። የመስከረም ወር ደሞዝ ስትቀበሉ አምጡ። እንዲያውም ለእኔ ነው የምትሰጡ፣ እኔ ነኝ ወስጄ ካሳፎርት የማስገባው እያያችሁ እናንተ እኛ አስገባን ብላችሁ እንዳታጭበረብሩኝ። ሶስታችሁ የኔታ ሶስት ያወጣሉ። ሌሎቻችሁ ብትሆኑ ለምነህም ቢሆን ካገኘሃት አስራት ታወጣለህ። መንገድ ላይ ወድቆ እንኳ ብታገኝ ለባለቤቱ መልስ። ባለቤት ታጣለት ለነዳይ ስጠው። በጣም የራበ ከሆንክ ከበላሃት አስራት አውጥተህ ብላት። መጽሐፍ ያላስቀመጥከውን ነገር አታንሳ ይላል። ግን ደግሞ ከራበ መቼስ እና ባለቤት ካጣህለት አስራት አውጣለት ቢያንስ ሲሆን ባለቤቱን ፈልገ ባይሆን ለነዳያን ብትሰጥ ነው የሚሻል ወይ ለቤተ ክርስቲያን። ይኸውልህ አትይ ከተባለ አትይ ነው እኮ። አትይ ከተባለ አትይ ነው። ለማየት ምን ምክንያት አለ? ምንም የለንም። ይሄ ሰው በዚያ ግቢ ሕግ አለ። ባሮቹ የጌቶችን ልጅ ማየት አይችሉም። ይህ አሁን አመፃ እንዳይመስላችሁ። እኔ ላይ ማየት መብት አላችሁ? ማንም ሰው እኔ ላይ ማፍጠጥ መብት አለው እንዴ? የለውም እኮ እንዴ። ፈለክ ተራራውን እይ፣ ሰማዩንም እይ። እኔ ላይ ማፍጠጥ መብት የለማ። የእውነቴን እኮ ነው። ሰው ላይ ማፍጠጥ አይቻልም እኮ። ሕግ አለ እኮ። በጥንት ዘመን ሕግ ነበረ። ዛሬን የሌለ ወደፊት ይወጣ ይሆናል። ሰው ላይ ማፍጠጥ ክልክል። ነገራችሁ ላይ እንዴ ከአይን ከእጅ እኮ አይን ይከፋል። የሰው አይን እንኳን ሰው እንጨት ይሰብራል ይባላል አይደለም? እውነት እኮ ነው። ምክንያቱም ጋኔን ያደረበት ሰው አይኑ አስቸጋሪ ነው። ሁሉ አይን ጥሩ አይደለም እኮ። አንዳንዱ አይን ነው ጥሩ። መንፈስ ቅዱስ ያደረበት አይን አያተኩርም፣ ፍጥጥ ብሎ አያይም። የሚያፈጥ የት ነው? መጽሐፍ ላይ፣ ቤተ ክርስቲያን ላይ፣ መስቀሉ ላይ በደንብ አተኩሮ ያል። ሰው ላይ ግን ክርስቲያን በጣም አያፈጥም፣ ነውር ነው። አስተውለህ ማየት ከፈለክ እንኳ ሰረቅ አድርገህ አይተህ ከዚያ በኋላ እሱ በማያይህ ቦታ ላይ ሆነ እንኳ አንዳንድ ነገር እንደው ግድ ቢያስፈልግ እንደው ልትመረምረው ፈልገህ ከሆነ ቤተክርስቲያንን ይጎዳል ብለን የምታስበው ከሆነ እንደዛው መጠንቀቅ ነው። ማፍጠጥ አትይ ማለት አንድ ሰው ከኔ ግብ ታውቃላችሁ፣ የቀድሞ ሰዎች ልጆቻቸውን የሚያሳድጉ በመጋረጃ ጋርደው ነው አይደለም? በተለይ ሴቶቹን። ዛሬሳ ገና በ3 ዓመት ወስደህ KG kindergarten መዋለ ሕፃናት ትከተዋለህ። እዛ ተብላችሁ እንዲያውም ቅድም ይኸው ስማ ነግራኛለች። ይሄን ልጅ እኔ ኃላፊነት አልወስድም። ኋላ ባስልዮስ ብለሃል ደግስ ገና ላለመረበሽ ተብሎ መዋለ ሕፃናት እኔ እዛ ምን እንደሚያስተምሩ ታውቃቸው የምታስገቡት ዝም ብሎ አስወጥታለም። ስነ ምግባር የሚያስተምሩት ከሆነ ጥሩ ይቆይ። አይ ካልሆነ ነገ አትቆጣጠረው። ነገ መጥተህ አስተምር ለውጥ ብትለኝ እኔ ጆሮዬ ብዙ አያዳምጥም በዚያ ሰዓት፣ እስከዚያም ካለሁኝ ማለት ነው። እዛ ወዳ ነው የሚሆንብህ። እናስተውለው፣ እናስተውለው። አትይ ከተባለ አትይ ነው። አሁን ቤታችሁ ለልጆች ባለፈው ተናግሬ ለልጆቻችሁ ሞባይል አትስጡ እባካችሁ እንለምናችኋለን። ሞባይል አትስጡ።
ሞባይል ሰጥተህ ያሳደግከው ልጅ ነገ እንኳን አንተ አገሪቱ አትቆጣጠረው። ምክንያቱም ሞባይል ላይ የተጫነው ነገር በሙሉ የህፃናቱን ጭንቅላት ሙሉ በሙሉ የሚያበላሽ ነው። እኔ ተናግሬ ያለሁኝ አይደለም። ከዚያ በኋላ እኔ አንድ ጥሩ እግዚአብሔር የሰጠኝ ነገር አለ። ከተናገርኩ በኋላ ያ ሰው ደም እየተፋ ሐዘኔታ አይሰማኝም። ይቅርታ አድርጉልኝ። ያው የክርስቲያን ጠባይ አይደለም አውቃለሁ። ክርስቲያን ጠባይ ነው ብዬ አይደለም፣ ግን እግዚአብሔር ይመስገን። ምክንያቱም ጨርቄን ከምጥል ይሻለኛል። ታው እያላችሁት ለገዛ ልጁ ካልሰማችሁ ዕዳውን ይውሰድ። ቴሌቪዥን ላይ አፍጦ እንዲውል፣ ሞባይል በእጁ ይዞ game ምናምን ቪዲዮ የህፃናት ፊልም እየተባለ ሲያይ እንዲውል ካደረጋችሁት ወደ ኋላ መመለስ አትችሉም። አሁን ያለውን ትውልድ በነገራችሁ ላይ እግዚአብሔር ወርዶ በተአምር ካልለወጠው አሁን ያለውን ወጣት እንለውጣለን ብሎ ማሰብ በጣም ዘበት ነው። እግዚአብሔር በተአምሩ ያደረባቸው አባቶቻችን መጥተው ካልለወጡ በቀር እኛ አስተምረን የምንለውጠው ወጣት አለ ብዬ አላስብም። ምክንያቱም እናንተ ንስሐ የገባችሁ በልቦናችሁ ቅንነት ስላለ ነው እንጂ እኔ ስላስተማርኳችሁ አይደለም። ብዙ ሰው እንደዚህ ተምረን አባ እገሌ አስተምረውን አንተ እንደዚህ አስተምረን ንስሐ ገባን ይላል። ተው፣ እግዚአብሔር ባወቀ በልባችሁ ውስጥ ጥቂት መልካም ዘር ስለነበረች እግዚአብሔር ያችን እንድታብብ አድርጓት ነው እንጂ በስብከትማ ቢሆን ይሄ ሁሉ ሰው ታዲያ እየሰማ ለምንድን ነው የማይለወጥ? ከባድ ነው። እንዳልኳቸው የመጀመሪያው ችግር ከኔ እንዳለ ሆኖ አትይ ተብሎ ሰረቅ እያደረገ ያያታል። የዝሙት መጀመሪያው ሴት ወንድን ወንድ ሴትን ሲያዩ ነው። ጉባኤ ላይ እንደዚህ የምትቀመጡ አይታችሁ ከሆነ ወንዶች ሴቶችን የምታዩበት ምንም እድል አይኖርም አይደለም? ፊት ለፊት ስለሆነ ስለ አድኖ ብቻ ነው የምታዩት። ለዛ ነው ብዙ ጊዜ እንዲያውም ይሄ ራሱ ተመካሪ አካሄድ አይደለም። ጨርሰውኑ ጎን ለጎን መቀመጥም አያስፈልግም። አሁን አንዳንድ ሰው አክራሪ፣ አንተ ከዘመኑ ጋር አትሄድም። እኔ ከዘመኑ ጋር ሳይሆን ከተቻለ ከፈጣሪ ሕግ ጋር መሄድ ነው የምፈልገው። ገብቷችኋል? ከመጻሕፍት ጋር እንጂ እኔ ከዘመኑ ጋር መሄድ አልፈልግም። ዘመኑ ከኔ ጋር እንዲሄድ ነው የምፈልግ። ደህና ዋላችሁ። ዘመኑን አስከትሉት እንጂ እናንተ ዘመኑን አትከተሉ። ዓለምን አስከትሏት እንጂ እናንተ ዓለምን አትከተሉ ባካችሁ። ችግራችን እሱ አይደል። መጻሕፍትን ነው መከተል፣ እግዚአብሔርን ነው መከተል፣ ቅዱሳንን ነው መከተል፣ ሕግጋተ እግዚአብሔርን ነው መከተል እንጂ ሰውን፣ ዓለሙን፣ ዘመኑን መከተል። ለዛ ነው የመለወጥ ቤተክርስቲያናችንን ወደ ወደብ የማድረስ ተስፋ እያጣን የመጣ ነው። ለዛ ነው ዕዳን ለመዋጣት ያክል ብቻ ነው እንጂ በሙሉ ተስፋ የመታገል አቅማችን እየሞተ ነው። ለምን ብትሉ ከመሰረቱ የተበላሸን ነገር ከላይ መለወጥ አትችሉም። ጥሩ ምሳሌ አለ። በጣም የተሰለቸ ተጣሞ ያደገ ዛፍ እንደተተከለች ትንሽዬ ያለች በሸንበቆም በምንም ማስሮ ቀጥ ማድረግ ይቻላል አይደል? ካደገ በኋላስ ሁለት አማራጭ ነው ያለው። ወይ እንደተጣመመ መተው ነው፣ ወይ መስበር ነው፣ መቁረጥ ነው። መቁረጥ ማለት ደግሞ ያው መቅሰፍት ነው። አሊያ እንደተጣመመ መተው ነው። አማራጭ የለም። ከባድ ነዋ። ለዛ ነው ህፃናትን ገና በህፃንነታቸው ተቆጣጠሩ፣ ተመልከቱ፣ አትይ ማየት የሌለበትን ነገር እንዲያውም አታስታውስም? ያቺ እህታችን interview ስታደርጓት ከዓመታት በፊት የነበራችሁ ልጆች ገና በማህፀን ልጆች በጽንስ እያሉ አይደለ ቴሌቪዥን ማየት አቆማለሁ። የቆሻሻ ነገር ለምን በማህፀኑ ነውም ህፃናት ይሰማሉ። አያችሁ ጥንቃቄ። አንዳንዱ ሰው እነሱ ግን ልጆቻቸው የኔ ያለ የተባረኩ በምንድን ነው ይላል። ሰርተው ነው ወንድሜ። እንዳንተ እንዳሻቸው ኑሮ አይደለም፣ እንዳንቺ እንዳሻቸው ዘለው አይደለም፣ ሰርተው ነው። ከራሳቸው አልፎ ለስንት ሰው እንኳን እንደሚተርፉ ታያላችሁ አይደለም። በቃ ያስፈጽማቸው መድኃኔዓለም ቸሩ ምቀኝነት አሜን። መድኃኔዓለም ያስፈጽማቸው አሜን። እኔ ኧረ ተውት እናንተ አሜን ብትሉ ባትሉ ምን ያደርጋል? እኔ ላላቸዋለሁ። አሜን አሜን ያስፈጽማቸው። በእውነቱ ለምን ብትሉ ልቦናችን ስለደነቆረ አዝናለሁ። ሰዎች ፈጥነው የሚመልሱ ሲረዳቸው ነው ይባላል አይደለም? ለዛ ነው የአሜንታችሁ መታፈኑ ትርጉሙ ይረዳችኋል። ለሁሉም ልተው ምን እዚህ ሁሉ አስገባኝ ታሪኬንም አልተርክ ይሻላል እኮ አይደል? ታሪክ መተረክን የመሰለ መድኃኒት የለም። ተግሳጽ ጥሩ አይደለም፣ ጥሩ አይደለም። መድኃኔዓለም በሚያውቀው ጥሩ አይደለም። በሉ ተዘጋጁ፣ አሜን ለማለት ተዘጋጁ በደንብ። መድኃኔዓለም ቸሩ ዮርዳኖስን ተግሳጽ ከመናገር ያድነው። በእውነት በደንብ ብሉ። አሁን እንዳንተ በደንብ ብሉ ምናምን ስላልኩ የሚሆን እንዳይመስላችሁ፣ ግን መድኃኔዓለም እንዲሰማኝ ይፈልጋል። ታሪኳን ብቻ በተርክ እንደ ሁሉ ሰው ብኖር፣ አይ አንደኛ ሁሉም ሰው ሰላም ይሆናል አይደል? ሁሉም ሰው ሰላም ይሆናል። ጠብ የለ፣ ከፖለቲከኛው በሉ ከምኑ በሉ ካመነውም ካላመነውም ከካደውም ካልካደውም ከሚያገለግለውም ከማያገለግለውም ከውስጥም ከውጭም ጠብ አይኖርም አይደል? የጠላት ቁጥር ብትዘረዝሩ አብዛኛው ኦርቶዶክሳዊ ነው። ገብቷችኋል? እዛ እኮ ነው። ምን ያደርጋል? ጠላቴ እንዲሆን እንዲጎዳ ለሁሉም አየ እየሰረቀ ማየት እየሰረቀ ማየት እየሰረቀ ማየት ልቡ መደንገጥ። ታዲያ አንዳንድ ሰው አለማፈሩ አይደል መጥቶ ወድጃታለሁ እንትናን ይላል። እንዴት አወክ? ሳያት ልቤ እየደነገጠ አንተ ጋኔን አድሮብህ ነው እየደነገጠ ይለኛል። ሴት ስታይ ልብ ከደነገጠ፣ ወንድ ስታይ ልብሽ ከደነገጠ ቶሎ ወደ ነፍስ አባት ነው መሮጥ። የነፍስ አባት ደግሞ ይኸው ተነጋገሩ ተነጋገሩ፣ አያ ነው የምትለው፣ እሱ ደህና ነዎት። ሌላ ግን ይሄ ምን ብለሽ እንዲያውም ጥሩ ነው ጓደኛዬ ነው፣ በጣም ጎበዝ ነው፣ በጣም ጎበዝ ነው አቅሙ በቻለው እና ወደ ምናኔ መስመር መሄድ ይፈልጋል። ወደዚያም እንዲሄድ ትንሽ ጫፍ አግኝቷልና አንድ ያውም ካህን ብቻ እንዳይመስላችሁ መነኩሴም ጭምር ናቸው። ብሉይ ሐዲስ የተማሩም ናቸው። ይገርማቸዋል። ሄዶ አባታችን የሆነች ልጅ ሳይ አለ ልብ የደነገጠብኝ እና ይገስጹኝ ሲሏቸው እንዴ እንዴ ተመስገን ተመስገን እንኳን ለዚህ አበቃኸው፣ በቃ እግዚአብሔር ፈቅዶ ነው ጠይቃትና አግባት አይሉት። እንዲያው ማግባት እንኳ ቢኖርበት ይሄ ሰው እንደዚህ ተብሎ ይመከራል? ደህና ዋላችሁ። የምታገቡት ዓላማ ያለውን ነው። ልብ የደነገጠለትን አይደል። አንዳንድ ሰው ሳልወዳት እንዴት እያላግባት ሳልወዳት የሚል ቃል ካፍ የሚወጣ ከሆነ በልብ የሚታሰብ ከሆነ ጋኔን አድሮብሃል ማለት ነው። ምን ስትል ትጠላለህ ሰው አንተ መጀመሪያ? ደህና ዋላችሁ። እኔ ሳልወዳት የምትለኝ እኔ እኮ እሱን እወደዋለሁ ይላል አንዳንድ ሰው አይደል? እና የምጠላውን ንገረኛ። ምን አይነት አነጋገር ነው? እኔ እኮ እናቴን በጣም ነው የምወዳት ይላል። አባትህንስ? እኔ እኮ ከሰባኪያን አባ ገሌን በጣም ነው የምወዳቸው ይላል። ሌላውንስ ትጠላዋለህ? ስለዚህ ጸላዔ ሰናያት ወሮሃል ማለት ነው። አመፀኞችንም ቢሆን ልጠላቸው አትችልም። ገብቶሃል? ልብ ቢጠላቸው እንኳ በአፍህ ቢያንስ አታውጣው፣ ታገለው እንጂ ገሌን እወደዋለሁ ገሌን እጠላዋለሁ አትበል እባክህ። መምህራችን እንወድዎታለን ምናምን ይላል አንዳንዱ message እየላከ፣ ኧረ ዞር በልልኝ እባክህ። ይሄ ጥሩ ክርስቲያን አነጋገር አይደለም። መምህራችን እንወድዎታለን ነጋሪ አያስፈልግም። ስራህን ስራ ዝም ብለህ መጽሐፍ ይላል አይደለም? አዎ፣ ስራህን ነው መስራት። ስለዚህ ልብ የደነገጣት ልብ ከደነገጠ ቶሎ ንስሐ ግባ። ኋላ ራሱን አያርምም። አሁንም ስትወጣ ደረቷን ስትገባ ባቷን ማየት እየተደበቀ በቃ አልችለው አለ። በሐጸ ዝሙት ተነደፈ። ኋላ አስቡት፣ ራሱን ማረም ሲገባው መፍትሄ መፈለግ ሲገባው ወይ ደግሞ በማማከር እንኳ እዚህ በፊት ታስታውሳላችሁ የአንድ ፊላታዎስ የሚባል ሰው ታሪክ ነግሬያችኋለሁ። ፊላታዎስ ፍቅር ያዘኝ አለ። እኔ ደጋግሜ ሁልጊዜ እላለሁ፣ እኔ ፍቅር ማንንም ይዞ አያውቅም መድኃኒዓለም በሚያውቀው ሁልጊዜ እንላለናል። አይምሮ ካላችሁ ያዙት። ፍቅር ያዘኝ ሳይሆን የሚባል ምንድን ነው? ፍቅርን ያዝኩት ነው። ከያዝከው ነው እሱ። ፍቅር አንተን መቼም አይዝህም፣ አንቺንም መቼም አይዝሽም። ማንንም ፍቅር አይዝም። ገብቷችኋል? ፍቅር ይያዛል እንጂ አይዝም። እሱ አባሮ አይዝም። ምግባር አይደል ፍቅር ማለት አንተን የምትይዘው መጽሐፍ ይላል አይደለም? ፍቅርን ምን አድርጉ ይላል? ገንዘብ አድርጉ አይደለም? ስለዚህ ፍቅርን ገንዘብ ታደርገዋለህ፣ ትይዘዋለህ እንጂ አይዝህም። ያዘኝ ካልክ የያዘ ጋኔን ነው፣ ፍቅር አይደለም። ፊላታዎስ እንዲህ አይነት ስሜት ሲሰማው ክፉ ነው ብሎ እኮ አላሰበም። ግን ወዴት ነው ሄደ? ወደ ተቀደሱ አባት ሄዶ ገዳም በር አንኳኩቶ ምንድን ነው ሲሉ አንዲት ሴት ወድጄ ማበዴ ነው፣ ገንዘብ ብላት የማትቀበል፣ ጉልበቴን ባሳያት የማትሰማ፣ ምንም ባደርግ ሽማግሌ ብል ምን ብል እሺ ልትለኝ አልቻለችም። ስለዚህ መፍትሄ አምጡ አላቸው። ጥሩ ነው፣ መንፈሳዊ አባቶችን አናግር። ገብቷቸዋል? ገብቷቸዋል ወይ? ይኸው ዝም አይባልም። ወይ ገብቶናል ወይ አልገባንም አይባልም። ካልገባችሁ እንዲገባችሁ እናደርጋለን። አይደለም? የዘመን ድሮ ተማሪ እናውቀዋለን። ጃኒ ፈንቀራ እያለሁኝ አርማጭሆ ያልገባው ሲባል አንዱ እጁ ነው ወጣ። በነገራችሁ ላይ ከ60 ተማሪ ካለ 60 ሁሉ ነው የሚያወጣ ያልገባው ሲባል። ምክንያቱም አስተማሪ መፈተን ትልቁም ነገር ነው። በጃኒ ፈንቀራ ሕግ መሰረት ሁሉ አስተማሪ ተሰቆ አብዶ ነው የሚሄድ። እዛ ከባድ ነው። እና የአንደኛው ግን ገረመኝ። ምንድን ነው ስለው ከመነሻው እስከ መድረሻው የ40 ደቂቃው ምንም አልገባኝም አለ። አንተ ጸበል ነው የሚያስፈልግህ እንጂ በእርግጥ አይባልም ጸበል ነው የሚያስፈልግህ። ለምን ብትሉ እኔ ሳስተምር እንዳይገባው አድርጌዋለሁ አይደለም? እንደዛ ነው በ methodology። በተማሪው አታሳብብ። እውነቱ ያለው አንተ ጭንቅላት ላይ ነው ችግሩ ያለው። እና ፊላታዎስ ሂዶ ሲላቸው አይ ልጄ ይሄ እኮ ከሰይጣን ነው ምናምን እንዳይሉት ከሚሰማበት ምንድነው የምትሉት እናት state of mind ነው የሚባለው ያለበት የጭንቅላት ደረጃ የሚያስብበት ደረጃ ምክራቸውን የሚሰማበት አይደለም። ይሄን ስለተረዱ ምን አሉ? ኧረ ልጄ ቀላል እኮ ናት ግን አሉት። እኔም ማዝህን ከፈጸምክ ነው የምታገኛት አሉት። ምንድን ነው የሚያዙኝ አላቸው። ከፈጸምክ አታገኘዋል። እኔ እንዲያው ወደ ሰማይ ውጣ ይበሉኝ እንጂ የማላረገው ነገር የለኝም እሷን ለማግኘት አለ። ለምን የወለደ የወደደ ያበደ አንድ ነው ይባላል አይደለም? ሁሉም ያው ነው። ሰው ሁሉ በወለደው በወደደው ባበደው አይደል የሚጠፋ። ኋላ ምን አሉት? 365 ቀናት ወይም ድፍን አንድ ዓመት የእመቤታችን ስዕለ አድኅኖ እየሄድክ 300 ስገድ። በአቡነ ዘበሰማያት 150፣ በሰላመ ገብርኤል 150፣ 300 ስገድ። ይህንን በየቀኑ እንዳታቋርጥ፣ ያው ክብረ በዓል እንደዚያ ካልሆነ በቀር። እሱ ብቻ አይደለም፣ ዓመቱን ሙሉ እሷን ማየት አትችልም። የለም ልክ በዓመቱ ታገባታለህ ተባለ። ምን አላት 300 ለወደደና ላበደ ምን አላት 300? ሴት የላከችው እንኳን ጅብ አይፈራም ሞት ነው የሚባል። የእውነቴን ነው፣ የእውነቴን ነው። አሁን ወደድኳት ለሚላት ሴት መታ የቤትህን ካርታ በስሜ አዙርልኝ ብትለው አይኑን አያሽም እኮ አብዷል አይደለም እኮ አይምሮን አጥቷል፣ ጋኔን አድሮበታል። የእውነቴን ነው። አሁን ጋኔን አድሮበታል ስለ አንዳንድ ሰው ለምንድን ነው ጽንፍ ሄደህ የምትናገር? እና ምን ልበል? ከመንፈስ ቅዱስና ከሱ ውጭ ሌላ ማን አለ? እንዴት ዋላችሁ? ከርኩስ መንፈስና ከቅዱስ መንፈስ ውጭ ማን አለ? መንፈስ ቅዱስ ከተለየው የሚያድርበት ያው ጠላት ነው። ሄደ መስገድ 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 365 ቀን ሰገደ። 364 በ365ኛው ቀን አደን ወጥቶ ሳይሰግድ ቀረ። ግን እያዘነ ነው። ይሄን ያህል ሰግጄ እንደው ትመጣ ይሆን እያለ እያዘነ ኋላ የእመቤታችን ቤተ መቅደስ ፍራሽ ስናስእል አድኖ ያገኝና ያን ሰግዶ ዞር ዞር ብሎ ቢያይ የለችም ያቺ ሴት። እንግዲህ ሰማይ አትዘንብም መቼም ከሰማይ ሴት አይዘንብም አይደል? አንዳንዱ ሰው አለ ቁጭ ብሎ እግዚአብሔርን ሚስት አምጣ የሚለው። አንዳንዴማ ዞር ዞር በል እንጂ እዚህ ጉባኤ ዞር ዞር አትበሉ። ስትወጡ ግን እዩ፣ ችግር የለም። እዚያ ግቢ ስትወጡ እዩ። የእውነቴን ነው። ይኸውላችሁ እዚያ በፊት የነበርኩበት ሳስተምርበት የነበረው መንበረ መንግስት ላይ አገልጋዮች እርስ በርስ እንዳይጋቡም እንዳይተጫጩም ከልክዬ ነው የኖርኩ፣ ግድግዳ ሆኜባቸው። በዚህ ምክንያት ዛሬ ድረስ ይጠሉኛል። አገልግሎት ከተውኩ እንኳን እነዛ ስንት ዓመት ሆኖኛል አይደል? ዛሬ ድረስ ይጠሉኛል። ግን እውነት ለመናገር መከልከሌን መጽሐፍ ይደግፏል ብትሉ አይደግፈኝም እኮ ራሴን ያወጣሁት ሕጉን ለምን ብትሉ ተበላሹ። ገና በንፍጣቸውን ሳይጠርጉ የሚገርማችሁ ጎንደሮች ጊዮርጊስ ላሳልም ይዣቸው ወስጄ የተወሰኑት ዛፍ ውስጥ ገብተው በከንፈራቸው ሌላ ጸያፍ ነገር ይሰሩ ነበር። አስቡት፣ መድረክ ላይ ወጥተው የሚዘምሩ ታዳጊዎች ማለት ናቸው። ዛሬ ጠፍተዋል። የሉም። እንዴት ሲያደርጉ የነበሩት አዋቂ ተብሎ ወደ ዋናው ገቡ፣ ወጥተው ጠፍተዋል። አስቡት። እንዲህ እያደረጉ ታዲያ ገና ነፍጣቸውን ሳይጠርጉ እንዲተጫጩ አልፈቅድም። ስለዚህ ክልክል ነው፣ ክልክል ነው ብዬ አልኩኝ። መጽሐፍ ግን አይከለክልም። ይህንን ሳያውቁ አንድ ቀን አንድ መምህር መጡና ይሄ ጥያቄ ሲነሳ እንዴ ማን ነው የከለከለ? አልተከለከለም፣ ትችላላችሁ ብለው አሏቸው። እኔ መሰስ ብዬ አገልግሎትን ትቼ ወጣሁኝ። ምክንያቱም የከለከለ ፈሊጥ የሚባል አለ አይደለም? እንዴት ዋላችሁ? አሁን እዚህ የኛ ጉባኤ እግዚአብሔር የማይነቅፈው አንዳንድ ሕጎች ይኖሩናል አይደለም? ከእግዚአብሔር ሕግ ጋር የማይጣላ የራሳችን የአስተዳደር ጉዳይ ይኖረናል አይደል? አዎ በቃ እንደዛ እኮ ነው። ለምሳሌ እኔ በወር አንድ ጊዜ ንስሐ የማይገባ ሰው አሁን በዚህ ጊዜ በዚህ ጊዜ ንስሐ ገባ የሚል መጽሐፍ የለም አይደል? እኛ ግን እንደ ዝክረ ቅዱሳን በወር አንድ ጊዜ ንስሐ የማይገባ ሰው የዝክረ ቅዱሳን አገልጋይ አባልም አይደለም። በቃ አይደለም፣ ጨርሱ። ከዚያ በኋላ ያው ጠፉ። ለምን ቢባል እኔ እንዲያውም ያን መጥተው ያስተማሩት ሰው መጀመሪያ መጥተው እድሜ ልኬን የኖርኩትን ሰው ቢጠይቁኝ በዚህ ጉዳይ ከማስተማር በፊት ቆይ እስኪ አይደል የሚባል። አሁን ሰው ጉባኤ ሄጄ ብጋበዝ እኔ ብጠየቅ ምንድን ነው የምል? ኑ እስቲ ምንድን ነው ያለ እዚህ ብሎ አስቀድሞ ጠይቆ ነው። እሳቸው እኮ አልተሳሳቱም፣ ትክክል ናቸው። ነገር ግን ሕግ ስለሆነ ሁሉ ቦታ ላይ ሊሰራ አይችልም። ለምን ቢሉ እንደዛ ችግር አሁን መጋባት እዚህ ጉባኤ እርስ በርስ መጋባት ክልክል ነው አንልም። እንደዛም ቢል መጽሐፍ የለም። ነገር ግን ይፈቀዳል ብዬ ደግሞ አልልም። ለምን ብትል አታስታውሱም? በ2000 ዓመተ ምህረት ጎንደር የወጣት ማህበር ስንት ነው የተመሰረተ? ንገሩኝ። 17 አይደለም? ዛሬ በህልውና ስንት አለ? ሁለት ሶስት አይመስለኝም። እኔ በትክክል በትክክል መሬት ላይ ያለ ማቅ ሰለስቱ ምዕት ነው። ሌላው ስም ነው። ገብቷችኋል? ሰለስቱ ምዕትን ያተረፈው ምን መሰለህ? ሰለስቱ ምዕት አታስታውሱም? በሴት በምናምን ጉዳይ መጀመሪያ አካባቢ ስንት ነገር እንዳሳለፈ እኔ አብሬያቸው አልነበርኩም፣ ግን ውጩኝ እሰማለሁ። ስትጀምሩ አንድ ሁለት ዓመት አብሬያቸው አልነበርኩም፣ ግን እሰማለሁ። ኋላ ግን የበረታችሁ ወንድሞቻችን ይችን ታግላችሁ አልፋችሁ መጣችሁ አይደለም? እግዚአብሔር ግን ክልክል የለውም። ያገባ እዚህ የምትማረው ልጅ አይደለም? ምን ነውር አለው? ሰብሳቢ የነበረው ልጅ እዚህ የነበረችው ልጅ አለ ያገባ፣ ምን ነውር አለው? ተረድታችሁኛል? ነገር ግን ጉባኤውን ስራዬ ብሎ ፈቃደ ስጋ ለመፈጸም መምጫ እንዳይደረግ ነው መጠንቀቅ። ገብቷችኋል? አንድ ሰው እዚህ ተቀምጦ ነገረ እግዚአብሔር ማሰብ ባለበት ሰዓት ላይ ዞር ብሎ ሴት እገሊትን እያለ እሷን የሚያስብ ከሆነ ጸላኢ ሰናያት መጫወቻ ነው የሚያደርገው። ስለዚህ ምንድነው ስርዓቱ ያልኳችሁ? አትጋቡ የሚል ሕግ የለም። አንድ ጉባኤ ሆናችሁ አትጋቡ የሚል የለም። ለምን ብትሉ ለምሳሌ ወረዳ ስትሄዱ አንድ ጉባኤ ብቻ ነው ያለው እና የት ሄዱ ያግቡ? ሱዳን ይሄዱ። ስለዚህ ክልክል የለውም። አንዳንድ የዋሃን አሉ፣ የአንድ ንስሐ ልጆች፣ የአንድ ነፍስ አባት ልጆች። አይነት መጽሐፍ ነው ያገኛችሁት? መንፈሳዊ ተዘምዶ የሚባለውን ቁጥሩን ታውቁታላችሁ አይደለም? በተለይ በጣም ከባዱ ክርስትና ነው። ከዚያ ውጭ ምዝነት የመሳሰለው ነው እንጂ። እንዴት ዋላችሁ? ለምሳሌ እኔ ታሶ ወዴት እንውሰድዎት? ለምሳሌ አንድ ቆላ አካባቢ ምንም ካህን የሌለበት ቦታ ወሰድነዎት። 10,000 ምዕመን ይኖራል። ካህን እሶ ብቻ ነዎት። ሁሉም የማን ልጅ ነው? የእርሶ። እና ከየት ሄዶ ያግባ? እንዲህ ያለ እብደት አለ። አሁን የአንድ የነፍስ አባት ልጆች አይጋቡ። ከምን መጽሐፍ ነው ያገኛችሁት? ስለዚህ ክልክል የሆነውና ያልሆነው ነው። እግረ መንገዱን ግን ደግሞ ልጆች እርስ በርሳችሁ ተጋብሎ ደግሞ እንዳይመክሩ። ለምን ወደ እሶ ሲመጣ በቃ ርዕሱ አንድ ነገር ነው፣ ሴት ናት ወንድ ነው። በዚህ በፊት እንደነገርኳችሁ እየሄደ በቃ እዛ ነፍስ አባቱም ጋር ከምናምን ከሚያቸው አባቴ ተፈተንኩ ተፈተንኩ እላቸዋል። ምንድን ነው ሲሉ ጾር ጾር ነደደብኝ ይላል። ምንድነው ችግር? በቃ ሳይ አላስችለኝ እያለ በቃ ንስሐን እስከምትጨርሱ ነው። አይኑን አሰሩት። አይኑን በሻሽ አስረው በል ተናዘዝ። እየተናዘዘው ሰው እየበደለ ነዋ። ሴት ስታልፍ እያየ እየተመኘ መቼም ጉድጓድ ቆፍረው ጉድጓድ ውስጥ ነው አያናዙት። ዞሮ ዞሮ የት ይሄዱ? ኋላ እየነገራቸው አባ አላቸው። አቤት። ሴት አለፈች አይደል ልጄ፣ አይንን ሸፍኞ በምን አወቅ ሲሉ በጫማዋ። ምንድነው ብትሉት የታኮ ያለው ጫማ heel ነው የሚባል። ያኛው hell ሳይሆን ይሄኛው hell ነው። እውነት የገሃነም የሚለው hell ማለት ነው። HELL ማለት ነው። ለሱ ያስኬዳል። ጆሮ አይደል የሰማ ጆሮውን ወተፉ በል ተናዘዝ አሉት። አሁንም የተናዘዘ ትንሽ ቆይቶ አቋርጦ አባ ሴት አለፈች አይደል በምን አወቅ ሲሉ ሽቶዋ ሸተተኝ፣ አፍንጫውን የደፈኑት ይኸው መቅበር ነዋ። ስለዚህ ምንድን ነው ጨርሶም አይከለከልም፣ ጨርሶም አይፈቀድም። ፈሊጥ ያለው ነገር ነው። ካህናት ለምሳሌ ያላገባች ድንግልናዋን የጣለች ያላገባች ሴት አትቁረብ ትላላችሁ አይደለም? አትሉ ይላሉ አይደል ካህናት? ድንግልናዋን የጣለች ግን ደግሞ ወደ ትዳር ያልገባች ዝም ብሎ በአጓጉል ጥላ የመጣች ንስሐ ብትገባም ካህናት አናቆርብም ይላሉ አይደለም? ፈሊጥ ነው ግን ሕግ አይደለም። ጨርሳችሁ ደግሞ አትከልክሉ፣ ጥሩ አይደለም። የጸናች ከሆነች ፈተናችሁ አቁርቧት። ማን ከለከለ? ንስሐ ከገባች ሳታገቢ አናቆርብሽም ብሎ አነጋገር አለ። ነገ ብትሞት አግብታ እንደምትኖር በምን አወቃችሁ? ስለዚህ ጸንተው የሚከለክል ግን በነገራችሁ ላይ ስጋው ደሙን የሚከለክል አማኝ እስከሆነ ንስሐ ገብቶ ታጥቦ እስከቀረበ ድረስ ስጋውን ደሙን የሚከለክል ሕግ የለም። ሳታገቢ አናቆርብሽም ግን ፈሊጡን ወደዋለሁ። ለምን ድጋሚ ብትወድቅስ? አንዴ ወድቃበታለች። ስለዚህ ጠላት ቀዳዳ አግኝቶባታል። ስለዚህ ደግሞ ሊጥላት ጥሩ ነው። ግን ደግሞ በጣም የጸኑ ከሆኑ አቁርቧቸው፣ አትከልክሏቸው፣ ሕግ ስለማይከለክላቸው። አሁን ፈሊጡን ተረድታችኋል። ማግባት የሻ ከየትኛውም ስፍራ ሊሆን ይችላል። ጉባኤ ላይ ስትመጡ ግን ያን ታሳቢ አድርጋችሁ አትምጡ። እሱ ነው ምክሩ። አየ፣ ተመኘ፣ ከዚያ ሰግዶ ጨርሶ ዞር ዞር ቢል የለችም። በጣም አዘነ። ያ መነኩሴ ተጫውቶብኝ የለ እንዲህ አድርጎ ዓመት ሙሉ ሲያሰግደኝ ኑሮ አሁን አልተጎዳም እኮ ትልቅ በረከት ነው ያገኘ። ኋላ አለፍ ሲል ታሪኩ ሰፊ ነው። ምድር ተነዋወጸችበት።
ተንቀጠቀጠች ምድር። ምንድነው ጉድ ብሎ ቢዞር እመብርሃን ከሰማይ ወርዳ በዙፋን ተቀምጣ ተመለከታት። ደነገጠ፣ እንደ ሻሽ ተነጸፈ ፊቷ ላይ። ኋላ አነጋገረች። ወዳጄ መነኩሴውን ወዳጄን አትማው፣ ትክክል ነው የነገረህ። አሁን ምረጥ። ከምርጫው በፊት ግን ጥያቄ ልጠይቅህ አለችው። ጥያቄ ቁጥር 1፣ በምን ምክንያት ወደድካት አለችው። በመልኳ አለ። መልክ ከኔና ከሷ ማን ይሻላል አለችው። የሰማይ ምድር ንግስት ስንኳ እሷ በዓለም ያሉ ቆነጃጅት ተደርበው የረገጥሽውን መሬት አያሉም እመቤቴ አላት። እሺ ሁለተኛ ጥያቄ ከኔና ከሷ ማንን አብልጠህ ትወዳለህ? አሁን እንደዚህ ቢባል ብዙ በአፍህ አንቺን ነው የምትል አይደለም? ውሸታም ሁላ። እሱ ግን ከልቡ ነው። ፊላታውስ ምን አለ? እመቤቴ አንቺን ነው የምወዳል። እኔን ከወደድከኝ እሷን ተዋት፣ አሊያ እኔን ተውና እሷን ልስጥ ከፈለክ እኔ አንቺን ነው የምፈልግ። እንኪያስ እሷን እንዳታያት በዚሁ አድርገህ እዚያ ገዳም እዚያ መነኩሴ ገዳም ግባ። የ4 ዓመት ቀጠሮ እሰጥሃለሁ። የዛሬ 4 ዓመት በዚህ ዕለት እንገናኝ እመጣለሁ። እስከዚያ ድረስ ግን ሳትጨምር ሳትቀንስ ያስለመድከኝን ምንድናት እሷ 150 በአቡነ ዘበሰማያት 150 በሰላመ ገብርኤል ስግደት ያስለመድከኝን እንዲህ አድርጎ በአራተኛው ዓመት እመቤታችን አእላፍ መላእክትን ጻድቃን ሰማዕታትን አስከትላ መጥታ በዝማሬ በማህሌት ወደ ገነት አሳርገዋለች። አይመታደል! እንደዚያ ነው ማስተዋል ጥሩ ነው። ሰው ሲቸገር እንኳ ወደ አቡ፣ ይሄ ግን ወደ ማን ሄደ? ወደ ጠንቋይ። ያውም ለነገሩ የጠንቋይ አማኝ ስለሌለው ያውም ወደ አረማዊ ጠንቋይ ልል ብዬ ለካ ጠንቋይ ወትሮውንም አረሚ ነው። ቤተ ክህነትም ቢኖር አረማዊ ነው። አሁን ቤተ ክህነት ያለውም ጠንቋይ ምንድን ነው? አረማዊ ነው። አረማዊ ነው። በነገራችሁ ላይ ከአንድ መናፍቅ ከአንድ ከሃዲ ጠንቋይ ይከፋል። እመቤታችን ቃል ኪዳኗ ላይ አበው ይነግሩናል። ጠንቋይን አስጠንቋይን ማር እንዳትይኝ በድንግልና ሻምዬሻለሁ ብሏታል ይባላል። በቃል አባቶቻችን እንዲህ ብለው ነግረውናል። በጣም በጣም አጸያፊ ነገር ነው ጥንቆላ። ታዲያ እባካችሁ እንለመናችሁ። ትናንትም አንድ ሰው አበሳጭቶኛል በጣም። በምን አበሳጨ ቢሉኝ ላማክር ፈልጌ ይላል። ሲያማክሩም እንደሚሉ ታውቃላችሁ፣ መድረክ ላይ እንዳታስተምርበት። ምን ለማለት ፈልጋችሁ ነው? በመጀመሪያ ደረጃ ልታማክረኝ ስትመጣ ቅቤ ልትቀባኝ ይመስላል የምትመጣ? እድሜ ልክን የሰበሰበ ሰው እኮ ቆሻሻ ልታራግፍብኝ እኮ የምትመጣው። እኔ በግልጽ አዝናለሁ እንደ ብዬ ስናገር፣ ላስተምርበት አላስተምርበት አንተ ምን አገባ ሲጀመር። አይ ምስጢሬን አወጣብኛለሁ ብለህ ካሰብክ ምን ልታደርግ ትመጣለህ? በግልጽ ልንገርህ፣ እንዲህ ብላችሁ ብትሉ ድጋሚ እንዳታናግሩኝ ነው የማደርገው። እኔን አናገራችሁ አላናገራችሁ ወትሮውኑ ለውጥ እንደሌለው አውቃለሁ። ግን መፍትሄ እንፈልጋለን፣ ከአበው መገናኘት፣ ሌላም ሌላ ነገር እንፈልጋለን የምትሉ ከሆነ መስመሩን ነው የምቆርጠው። ጭራሽ ያው መቼም ታውቁታላችሁ። ለምንድን ነው እንደዚህ የምል? አስቡት። እኔ የማስተምርበት ለምንድን ነው? እስካሁን ድረስ ካስተማርኩት ይሄ እኮ የገሌ ምስጢር ነው ብላችሁ አውቃችሁ ታውቃላችሁ? እንዴት አድርጋችሁ ታውቁታላችሁ? የጎንደሩን ባህር ዳር፣ የባህር ዳሩን አሜሪካ፣ የአሜሪካውን አውሮፓ እያልኩ ነው የማወራው። በምን ልትገምቱ ትችላላችሁ? በምንም ተአምር ልትገምቱ አትችሉ። እኔ ምን ማስተማር እንዳለብኝ አንተ እየነገርከኝ አይሆንም። ተውማ፣ ተው እንጂ ጥሩ አይደለም። ይሄን ያክል ደግሞ ስህተት ነው ብለህ ካሰብክ አትምጣ፣ መቅረት ነው የሚሻልህ እኮ። እና እባክህ ልምከርህ ብዬ አልጠራኝ አስቸግረህ መጥተህ እንደገና ከዛ በላይ እንደገና ነውር ነው በጣም። እሱ ብቻ አይደለም፣ አብረው ያነሱት ነገር ምንድነው? ልጄ ላይ ደብተራ ምናምን የሚልቅ አሁን አስቡት፣ ምንድነው ደብተራ? እኔ እኮ እግዚአብሔር ቢያድለኝ ደብተራ ለመሆን በጣም መፈልግ ሰው ነኝ። አቅም አጥሮኝ ነው፣ የእውቀት እጥረት፣ የመልካም ሰብዕና እጥረት ነው። እኔ መሆን የምፈልገው ምንድነው? ደብተራ። አሁን ውዳሴ ማርያም ሲደግም ቅዳሜ ላይ አንቲ ውእቱ፣ አማርኛው ምንድን ነው የሚለው? አንቲ ውእቱ ደብተራ እንተ ትስመይ ቅድስተ ቅዱሳን። አማርኛ ውዳሴ ማርያም ቆይ እስቲ እዚህ መከረኛ application ላይ ይኖር ይሆናል። አማርኛ የጸሎት መጽሐፍ በአማርኛ መቼም አይጣልን ሁሉ ነገር። ውዳሴ ማርያም የማን ነው? የቅዳሜ። እሺ፣ ከተለዩ የተለየሽ የተባልሽ የኪዳን ጽላት ያለብሽ የተሰወረ መና ያለበት የወርቅ መሶብ ያለብሽ ደብተራ አንቺ ነሽ እያለ የሚያመሰግን አንድ ክርስቲያን በምን ድንቁርና ነው ጠንቋዩን ደብተራ ብሎ የሚጠራው? እመቤታችን ደብተራ ብለህ በጠራህበት አፍ እንዲሁ ሌላውን ተው፣ የሊቃውንትን ተው፣ ምን ያህል ጸያፎች ብንሆን ነው? ደህና ዋላችሁ። እመቤታችን ደብተራ ብለህ በእመቤታችን ስም ጠንቋይ ትጠራለህ? በጣም ነው ያዘንኩት። በጣም ነው የተሰማኝ። ያለኝ አማራጭ መስመር መዝጋት ነው። ሌላ ምንም አማራጭ የለም።
ያንኑ ያደረግኩ። ማንም ሰው በዚህ መስመር ከመጣ፣ ለሊቃውንት ክብር በማይመጥን፣ ለቤተክርስቲያን ክብር በማይመጥን መንገድ ከመጣ መንገዱ ይሰበራል፣ ይዘጋል። የዚህ ዘመን ቴክኖሎጂ ብዙ የሰጠን ሀብት አለ፣ block የሚባል አይደል? ወክላለሁ። ለምን ተቃጥዬ ያልቃለሁ እኔ ለማንም። እኔ በነገራችሁ ለአንድ ሁለት እንድታውቁ እፈልጋለሁ። እንዲህ ብዬ ስናገር የሚከፋው ሰው ይኖራል፣ ግን ግልጹን ልንገራችሁ፣ ማንም ሰው ለእኔ አዝኖ መጥቶ አያውቅም። ታውቁታላችሁ። ሁሌ ለራስህ ምክንያት ነው የምትመጣው። እንደዛ ሆነ ደግሞ በላይ ሆነ እንዲህ ነው እንደዚያ ነው ብለህ አስተያየት ለመስጠት ሞክር። ቀጥል ዝም ብለህ። ለሁሉም ተጠቀመ። ይሄ ግን ወደ አረሚ ጠንቋይ ሄደና ሐሳቡን ነገረው። እኔም ማረግን ምነግርህን ከፈጸምክ ይፈጸምልሃል አለው። ምንድን ነው አለው? ደብዳቤ ጻፈና ደብዳቤዋን አሸጋት። ደብዳቤዋ ምን እንደሆነች ያ ክፉ ባሪያ ያ ክፉ አገልጋይ አላያትም። ውስጡ መጽሐፈ ክህደት ነው። ለሰይጣን እንደሚያድር የሚገልጥ ነው። ሄደና አለው ከክርስቲያን ሳይሆን ከአረማውያን መቃብር ላይ ሄደህ በግራ እጅህ ደብዳቤዋን ወደ ላይ አንሳት አለው። ልብ በሉ። ለምን የክርስቲያን መቃብር ታውቁታላችሁ፣ የምንኖርበት አይደለ? ሄኖክ ነግሮን የለ ነብዩ ቅዱስ ሄኖክ ሙታን ይጸልዩ በእንተ ሕያዋን፣ ሙታን ስለ ሕያዋን፣ ሕያዋን ስለ ሙታን ይጸልያሉ። አጽመ አበው ነው፣ የክርስቲያን አጽም ነው። ምንም አይለንም። በደስታ ነው ጎን ለጎን ተኝተን የምናድረው። የአረሚ መቃብር ግን አጋንንት ሞልተውበታል። ያስፈራል። አላያችሁትም? እዛ ማለት ደግሞ በዚህ ታች ደግሞ በዚህ በጣም ያስፈራል አይደል? ለነገሩ እናንተስ የክርስቲያኑን ትፈሩታላችሁ መሰል አይደል? እንፈራዋለን። አልነገርኳችሁም ከዚህ በፊት ታምሜ ሊጠይቁኝ መጥተው ባልደረቦች ይሄ ቤት ግን ምንድን ነው አሉ። መቃብር ቤት። መቃብር ቤት ማለት ሰው የሚቀበርበት የት? ለምሳሌ አንዱ አንተ የተቀመጥክበት ቦታች ብድግ ብሎ ቀጣለ። አንድ 10 ይሆናሉ። ኋላ በጣም ቀፏቸዋል። ሊወጡ ሲሉ አንደኛው መለስ ብሎ ወንድሜ አመመኝ ነው ያልከኝ አለ። አዎ አልኩት። አለማመድህም አንተ ሆነ። ከዛ ተከትዬ ወጥቼ ለሴቲቱ ምን አልኳት? ስምኝ እንጂ አልኳት፣ እውነት ግን ከቆመና ከሞተ ማን ነው የሚያስፈራ ያልኩት። እንዲህ የሞተ ነው እንጂ ነው። እሺ ሌላ ቀን ይገለጥልሻል። አንድ ቀን ሰው በጣም አስቀይማት፣ በጣም በቃ ማለት እረፍት ነሳት። አንተ ወንድሜ ለካ እውነትህን ነው፣ የሚያስፈራ የሞተ ሳይሆን ያው ነው እኮ የቆመ የኖረ ያው ነው። የቆመ ነው አይደል የሚያስፈራው? ቆይ ጥያቄ ልጠይቃችሁ። ሌባው ማን ነው? የቆመ ነው የሞተ ነው? ዝሙተኛው ማን ነው? ነፍሰ ገዳዩ ማን ነው? ዘረኛው ማን ነው? የሞተ ሰው እኮ ምንም የሚያስፈራ ነገር የለውም። ምንም ነገር። የሞተ ሰው የገነዛችሁ ታውቁታላችሁ አይደል? በድን አይደል የሚባል ጸጥ ያለ ባዶ ነገር። አስከሬን ይባላል ባዶ ዕቃ። ምን ያስፈራል ባዶ ዕቃ? ደግሞ ክርስቲያን የሆነ እንደሆነ ስጋው ክቡር ነው፣ ረድኤተ እግዚአብሔር ያለው ነው። ስጋው ደግሞ የተዋህደው ስጋ አይደለ? በኋላ በትንሣኤ ዘጉባኤ የሚነሳ ስጋ እኮ ነው። እንዲህ ከዚያ ሄዶ ግራ እጁን ብድግ ቢያደርግ ያ ምናምንቴ ሽታው የከረፋ መልኩ የከፋ መጥቶ ፊት ቆመ። ደነገጠ። ምን ፈልገህ መጣህ አለው። እገሌ ልኮኝ አለው። አምጣ ብሎ ነጥቆ የት ይወስደዋል? ጥልቁ አገባው። ዋናው አለቃ አለበት፣ አጋንንት አለቃ አስገባው። ምን ፈልገህ ነው? እገሌ የምትባል ሴት ወድጄ። ጥሩ እሷን እሰጥሃለሁ፣ ነገር ግን መሲህን ማለትም አምላክህን ልትክድልኝ ይገባል አለው። ካደለት አይ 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 አላምንህም፣ ጽፈህ ስጠኝ አለው። እንደ አዳምና እንደ ሔዋን ማለት ነው። ጽፈህ ስጠኝ፣ ስመ ግብርናትን ለእኔ እንደምትታመን ፈጣሪን እንደካድከው ጽፈህ ስጠኝ አለው። ያ የተናቀ ክፉ አገልጋይ ሰጠው። ልብ በሉ። ኋላ ነገ በጧት ታገኛታለህ አትጨነቅ ብሎ አለው። ደብዳቤውን አስረክቦ ሄደ። ልብ በሉ፣ አንድ እውነት እወቁ። መስተፋቅር የሚባል ታውቃላችሁ አይደለም? እንዴት ዋላችሁ? መስተፋቅር የሚባል ታውቃላችሁ? የእውነት እግዚአብሔር ይስጣችሁ። እህቶቻችን ጠንቀቅ በሉ። የት ነው የምታውቁት? በነገራችሁ ላይ መስተፋቅር ስሙ በጣም ጥሩ ነው። የክርስቶስ ስም ነው። መስተፋቅር ማለት ክርስቶስ ነው አይደለም? መስተዋድድ ማለት ክርስቶስ ነው። መስተፋቅር አይደለም? መስተፋቅር ምን ማለት ነው? የሚያፋቅር። የሚያፋቅረን ማን ነው? ክርስቶስ መድኃኔዓለም። ይህንን ስም ግን ነጥቆ ወስደው ለምን ምንድነው የሚባለው? ሁኔታ ለጥንቆላ የሚጠቀሙበት ሆሳዕና ይባላል። ሆሳዕና የማን ስም ነው? የመድኃኔዓለም። እነሱ ግን ለጥንቆላቸው ጥንቆላቸውን ሆሳዕና ይሉታል። ጥንቆላው ነው ሆሳዕና መስተፋቅር ይሉታል። ጥንቆላ ነው፣ መስተፋቅር አይደለም።
ጥንቆላ ይሰራል አይሰራም? እንዴት ዋላችሁ? ጥንቆላ ይሰራል አይሰራም? ለሚሰራ ይሰራል፣ ለማይሰራው እግዚአብሔር ላደረበት አይሰራም፣ ላላደረበት ይሰራል። ጢባጢቤ ይጫወትበታል። ይቺ ሴት ቅድም ነግሬያቸዋለሁ፣ ክፍተት አለባት ብያለሁ አይደለም? በዚያ ቀዳዳ ነው የሚገባ። ጸላይ ሰዳት በልቧ ገብቶ አሳበዳት፣ አሰኛት። ምንድን ነው ጉዱ ሲባል ያን ባሪያ አጋቡኝ። ኧረ ተይ እባክሽ የጤና እንዳልሆነ ተረድታ ቢለምኗት ቢያስሯት ምን ያደርጓት አልሰማቸዋለች። መጨረሻ እንዳለች የዚህ ዘመን ኩታራ ሁሉ አንዲት ጉልበት አለችዋል። ለእናቱ የሚላት ራሴን አጠፋልሽ ያለለ ሄዳ ተሰቀሌ ምን አገባኝ ብትለው አይ ብሎ ነው የሚተወው። ልሞት ነው ምናምን ሲልህ ከገበያ 2 ሜትር ገመድ ግን እንዳታረጉት አመተ እንካ። የእውነቴን ነው ግን እንዳታረጉት ያልኳችሁ ለምንድን ነው? ጨርሶ አድሮበት ከሆነ ሊያስደርገው ይችላል። ግን አንዳንዱ ደግሞ በጣም አትንከባከቡት። እንደዚህ ራሴን አጠፋ ምናምን ሲል ቅጣው፣ እቤት አስገብተህ ሙልጭ አድርገህ መግረፍ ነው። የእውነቴን ነው። በጣም በነገራችሁ ላይ አንድ ሰው ራሱን ስለማጥፋት ካሰበ የመጨረሻው የአጋንንት መንፈስ ሲያድርበት እዛ ደረጃ ነው የሚያደርሰው፣ የመጨረሻው። ምክንያቱም ንስሐ የሌለው ኃጢአት እሱ ነው። ለንስሐ የማያበቃ ኃጢአት እሱ ነው። እሱ እንድናስተውለው። እምቢ ስትላቸው ከምትገልብን ራሷን ብለው አጋቧት። ከዛ በኋላ ግን ማዘን ማልቀስ አይሰለቻቸውም። 10 ምናምን ዓመት ስንክሳር ረጅም ዘመን ይለዋል አይደል? ያ ሰው አገባት፣ ፈቃዱን ፈጸመ። የወላጆቹ አለቅሶ ግን ስራ ሊሰራ ነው፣ ተስፋ ለመቁረጥ አለቀሱ አለቀሱ አለቀሱ። እግዚአብሔር ልመናቸውን ሲሰማ ምን አደረገ መሰላችሁ? በእሷ ላይ የተሰራውን ያ የአጋንንት ስራ የጠንቋይ ስራ እግዚአብሔር አራቀላት፣ ጸሎታቸውን ሰምቶ። ያ ማለት በቃ እንደነበረችው ሆነች። በዚህ ጊዜ አይታው የማታውቀው ማስተዋል ጀመረች። ስታየው አይቆርብ፣ አይሳለም፣ አይጸልይ፣ አያማትብ። እነዚህ መቼም የክርስትና መገለጫዎች አይደሉም። ጸሎት፣ ማማተብ፣ ቤተክርስቲያን መሳለምና መቁረብ ክርስትና መገለጫዎች ናቸው ዋኖቹና። ከዛ አስባ አስባ ምንድነው ጉዳይ ተከታተለችው። ያው ነው ትክክል ናት። ከዛ ጠራችውና አንተ ወንድም ያለችው አቤት፣ እና እስኪ እንሂድ ቤተክርስቲያን አለችው። ለምን አላት። እንድትቆርብ አለችው። እኔ አልቆርብም። እሺ እንሂድ እንሳለም። አልሳለምም። እሺ መጽሐፍን ካጸለ የለም የለም፣ ወደፊት እንዳታመጪው። እሺ አማትብ የለም። እምነት ምንድን ነው ስላት ሰይጣንን ነው ማመልክ። ለምን ስትለው በአንቺ ምክንያት። አሁን ልብ በሉ፣ በእሷ ምክንያት ነው። እንዴት ዋላችሁ? እዚህ በፊት አልነገርኳችሁም? አንዱ ይመጣና በአንቺ ምክንያት እንቅልፍ አጣሁኝ እኮ ይልሻል። ኧረ በራስህ ምክንያት ነው። ምን አደረገችው እሷ? ራቁትሽን ገልጠሽ ታይተሽው ከሆነ ትክክል ነው። አዎ አማረልኝ ብለሽ ምናምን የተቋቁለሽ ታይተሽው ከሆነ አንዳንድ እዩኝ እዩኝ ጉባኤ ላይ መጥቶ ራሱ እዩኝ እዩኝ አለ። መድረክ ላይ ቆሞ እየዘመሩ ለመታየት የሚሞክሩ ልጆችን ሳይ በጣም አዝናለሁ። የእግዚአብሔር መድረክ ላይ ለመታየት ኧረ መደበቁ ነው የሚሻል፣ መደበቁ ነው የሚሻል። እኔ አንዳንዴ አቋም ጥሩ። አሁን ለምሳሌ በቀደም የሲኤንኤን አንዲት ባለጌ ጋዜጠኛ አለች ክርስቲያን አማንፖር የምትባልና የኢራኑ ፕሬዚዳንት ቃለ ምልልስ ልታደርግ ብላ ቃለ ምልልስ ሰዓት ሲደርስ 40 ደቂቃ ሲቀረው ጸጉርሽን ካልተሸፈንሽ መግለጫ አልሰጥሽም አላት። አርጎ ደስ ያለኝ እንዲህ ያለ መሪ ቢሰጠን ምን አለ። ለገዛ ባህሉ በኢራን ባህል መሰረት የእስልምና ሕግ አይደለም፣ በእኛም በክርስቲያንም አለ በእስልምናም አለ አይደለም። ጸጉር መሸፈን ካልተሸፈንሽ መግለጫ አልሰጥሽም አላት። እሷ አደገው ምን አለች? አልፈልግም። የሚገርማቸው ክርስቲያን አማንፖር ያደገችው ኢራን ነው። አሁን አሜሪካ ሆና ምናምን ለ20 ለ30 ዓመት ጉልበተኛ የሲኤንኤን ጋዜጠኛ ሆና ዓለም የምትበጠብጥ ባለጌ ሴት ናት። አንዳንዴ ከሴናተሮች በላይ ጉልበት ያላት ክፉ ሰው ናት። ያው ለሚያውቃት ብዬ ነው። እና እምቢ ብሎ ጥሏት ሄደ። ደግ አድርጓል። ከሰው የሆነ ነገር ከፈለጋችሁ እሱ እንደሚፈልገው አይደል ናችሁ መምጣት ያለባችሁ። ካልሆነ ቀጥል ነው። ወይም በእናንተ አማርኛ ምንድን ነው የምትሉ? ንካው ነው አይደለም? ምን እንደምትነኩት ባላውቅም። አዎ እንዴ ጥሩ ነው። በአንቺ ምክንያት አለት አንገስገሰት ርዕስ አይላ አንገሸገሻት። ሰይጣን ካደረበት ሰይጣንን ከሚያመልክ ሰው ጋር እየኖረች ነው። ግን አንድ እውነት ተረዱ። ትዳር ውስጥ ሆኖ እርሱ መጥፎ እንደሆነ ብታውቁ ወይም ከእምነት እንደወጣ ብታውቁ የመጀመሪያው አማራጭ መፍትሄ መፈለግ ነው። ከመፍታት በፊት አማራጭ ከጠፋ ግን ያው ወደ ፍቺው ይኬዳል፣ እምቢ ካለ። ምክንያቱም አንድ ሰው በጣም የሚገርማችሁ በጣም አንዳንድ ሰው ምን ያህል ቢቆሽሽ ነው እላለሁኝ። አሁንም እንዳልኳችሁ የምትነግሩኝን ነገር ማስተማሪያ ከማድረግ አልመለስም። ጥያቄውን የጠየቀው ሰው ከዚሁን ከውጭውን በምንም ልታውቁ አትችሉም። ሊያገባት ይጠይቃታል።
እኔ የሚቆርብ ነው የምፈልግ ስትለው እሺ ብሎ፣ ታውቃላችሁ ብዙ እህቶቻችን እንቆርባለን ስላሏችሁ እሺ አትበሉ። ህይወታቸውን ታዘባችሁ። ምክንያቱም እኔ ብዙ አውቃለሁ። አንዲት ጓደኛችን እቆርባለሁ ብሎ አግብቷት አመት አልሞላም ሲፋቱ። ምክንያቱም የውሸት ነበር የቆረበው እሷን ለማግባት ቆንጆ ስለሆነች መልክ ስላላት ህይወቷን አበላሸው እንደዚህ አድርጎ በቁርባን እሺ ብሎ ገባ። ከዚያ በኋላ ቤተክርስቲያን አይሄድ አይቆርብ አይጸልይ ምን አይል። ጭራሽ እንቁረብ ሲባል ስጋው ደግሞ ምን ያደርጋል? ሎቱ ስብሐት። አስቡት። ለዛ ነው ተጠንቀቁ። አፍአውን ውስጡን በጥቂት ባላችሁ መጠን ማየት ጥሩ ነው። ዋናው ግን እንደዚህ አይነት ችግር እንደተፈጠረ ስታውቁ ወዲያውኑ ወደ ፍቺ ለመሄድ አትቸኩሉ። ገብቷችኋል? የመጀመሪያው አማራጭ ምንድን ነው? መፍትሄ መፈለግ። ክዶ እንደሆነ እንዲያምን፣ ተጠራጥሮም እንደሆነ እንዲያምን፣ መንገድ ስቶም እንደሆነ እንዲመለስ እንደዚያ ማድረግ ነው። ይቺ ሴት ከቤተሰቦቿ ጋር ተነጋግራ የመጀመሪያው የቤተክርስቲያን ምሰሶ ነው መፍትሄ ወደሚሰጥ እግዚአብሔር ወዳደረበት ወደ ቅዱስ ባስልዮስ ሄደች። ታሪኩን ባጭር ላድርገው ሰዓት ሄደብን መሰለኝ። የቅዱስ ባስልዮስን ነገሩን አስረዳችው። አዘነ በጣም። እስኪ ጥሪው አላት። ጠርታ መጣችው። ወንድሜ አለው። አቤት። እንደው ቢከፋ ቢከፋ ቅዱስ ባስልዮስም አለ በዛ ጊዜ፣ እንዴት እንደዚህ ታደርጋለህ አለው። አይምሮ የተዘግቶብኛል፣ ማረገውን አላውቅም አለው። ተመልሰ መድኃኒታችን ክርስቶስን ለማምለክ ክርስቲያን ለመሆን ትፈልጋለህ? መፍትሄ ልፈልግልህ አለው። አይ አባቴ እንዴት ብሎ ይሆናል አለው። እሱን ለእግዚአብሔር ተወው፣ ብቻ አንተ ትፈልጋለህ አለው። በእጄ ጽፌ የሰጠሁት ደብዳቤ እኮ በእጁ አለ አለው። እሱን ለእኔ ተወው፣ ግድ የለም ለእግዚአብሔር ተወው። እንኪያስ እፈልጋለሁ አለ። የመድኃኒት ሁሉ የለውጥ ሁሉ መጀመሪያ ምንድን ናት ይባላል? ፍላጎት። ደህና ዋላችሁ። ፍላጎት የዓላማ ተናጻሪው አይደለች? ፍላጎት። ከዚያ ሌላ ቦታ ቢያስቀምጠው አጋንንት ይፈጁታል፣ ይገሉታል። ምክንያቱም የሰው ጠባቂ መልአክ የለውም። ጠባቂ መልአክ የለውም ማለት የተፈጥሮ ይተዋል ነው መሰላችሁ። አጋንንት የፈለጉትን ቢያደርጉት አይቀርበው፣ ወዲያ ትቶት ሄዷል። ከርቀት ሆኖ ነው የሚያየው። ስለዚህ ቅዱስ ባስልዮስ ምን ያደረገ? እድሜ ዘመኑን ከሚጸልይበት በዓት ወስዶ አስገባው። ያ በዓት አጋንንትን ለማስቀረብ ትንሽ ይቸግራቸዋል። እዛ አስገባው። ጥሬ ሰጠው፣ ጥርኛዋ ሰጠው። ይችን እየተጎነጨህ ይችን እየቆረጠምክ አልቅስ፣ ጸልይ፣ እኔም እጸልያለሁ ብሎት ሌላ በዓት ገባ። ቅዱስ ባስልዮስ 3 ቀን ከቆመ ሳያርፍ ከዘረጋ ሳያጥፍ እንባውን እያወረደ አለቀሰ። በሶስተኛው ቀን መጣና ልጄ እንዴት ሆንክ አለው። አጋንንት እየመጡ ይገርፉኛል፣ ስንክሳር ላይ ተመጥኖ ነው የተጻፈ። ይገርፉኛል፣ ይጎትቱኛል፣ ያሰቃዩኛል። አይዞ በርታ አለው። አሁንም ጥሬና ውሃ ሰጥቶት ሄደ። 3 ቀን አለቀሰለት። ተመልሶ መጣ። አባቴ ግርፋቱ መጎተቱ ቆመ አለው። አይዞ ብሎ 3 ቀን ቆይቶ መጣ። አባቴ ደብዳቤዋን እያሳዩ ያስፈራሩኛል ይላል። አሁንም እያለ እያለ 13 3 13 የባለ 3 ሱባኤ ማለት ነው 39 ሆነ። በእነዚህ 39 ቀናት ቅዱስ ባስልዮስ እህል አልቀመሰም፣ ውሃ አልጠጣም፣ እንቅልፍ አልተኛም። አስቡት፣ እረኝነት ማለት እንደዚህ ነው። ለአንድ ምዕመን ነው የሁሉ ስቃይ። አስቡት። ዛሬ አገር እየሞታ እናዝንም፣ አገር እየጠፋ። በ39ኛው ቀን ልጄ እንዴት ሆነህ አደርክ አለው። ብስራት ለከ አቡየ የምስራች አለው። ምን ነው አለው። ቅዱስ ባስልዮስ እንደማያውቅ በዚች ሌሊት ታግለህ ጥለህ ስትረግጠው ያጋንንትን አለቃቸውን ታግለህ ጥለህ ስትረግጠው አየው። ደብዳቤው ግን በእጁ ናት አለው። እሺ አለው። አሁን በሚቀጥለው ቀን ቅዱስ ባስልዮስ ለሚሰራው ነገር ውዳሴ ከንቱ ሊመጣበት ነው። አስቡ ደግሞ። ስለዚህ ምን አለ? ምዕመናን ተሰብሰቡ፣ መነኮሳት ካህናት ተሰብሰቡ ብሎ በሉ ምህላ እናድርስ። ምንድን ነው? በቃ እግዚአብሔር እንዲረዳን ብሎ ኪርያላይሶን ሲያደርሱ እግዚኦ መሐረነ ክርስቶስ ሲሉ በዚያ ሰዓት ይላሉ አባቶቻችን በአካለ ስጋ ቅዱስ ባስልዮስ ቆሞ ይታያል። ቅዱስ ባስልዮስ ግን በመንፈስ ያለ ከዚያ ነው። ያንን የሚያይ ያ ወጣት ነው። አጋንንት ለመቀማት ከቀማው በኋላ ቅዱስ ባስልዮስ በእጁ ይዞት አይደለም የታየው። ከምን እንዲወድቅ ነው ያደረገ? ከደመና ላይ ወደቀ። መሃላቸው ላይ ህዝቡ ደስታ አደረጉ። ልብ በሉ። ቅዱስ ባስልዮስ ከራሱ ውዳሴ ከንቱን አራቀ፣ የምዕመናን ልቡና አጸናበት። ለካ እንዲደረግልናል ብለው እንዲያምኑ አደረገ። ከዚያ ማህተም ያስፈልጋል አይደል? ንጉስ ደብዳቤ ጽፎ ቢሰጣችሁ ማህተም ከሌለው ያስፈራል አያስፈራ? አሁን ለምሳሌ ፍርድ ቤት 10 ዓመት ተፈርዶብሃል የሚባል ደብዳቤ ማህተም ከሌለው እባክህ ቀልድን አይደለም የምትሉ፣ የፍርድ ቤት ማህተም ካለውስ ያስፈራል። ማህተመ ቅድሳት ምንድን ነው? ስጋው ደሙ። ሁለቱንም ባልና ሚስት አስገብቶ ትዳራቸውን ያጽና ብሎ ትዳራቸውን እንደ አዲስ በስጋው ደሙ መሰረተላቸው። እንዲሁ ነው በመልካም ኑሮ ለርስቶ ወቅት። ስለ መጀመሪያ ስራው ያ ክፉ ባሪያ ብለን ትምህርት አነሳን እንጂ ያ ክፉ ባሪያ የተባለ ያ ሰው አይደለም፣ ተመልሶ ተጠቅሟል።
ክፉ ባሪያ እኛው ነን። እንዴት እስካሁን ድረስ የተለፈለፈው ይበቃል። ድጋሚ ግን አነበዋለሁ። እንዳልኳችሁ ክፉ ባሪያ ብዬ ብጀምር ሌላ ብዙ ተግሳጽ ውስጥ ልገባ ነው። ክፉ ባሪያው ከላይ እስከታች ስላለ እዛ ውስጥ አልገባም። ድጋሚ ግን ላንብብ። ክፉ የሆነ ባሪያ ምን እንደሚገጥመው ጌታ ይናገራል። ይህንን እወቁ፣ ባለቤት ሌባ የሚመጣበትን ሰዓት ቢያውቅ ተግቶ በጠበቀ ነበር። ከዚህ በፊት የተናገርናት ኃይለ ቃል የጌታን ቃል እንዳታስቷት። ወዕለቱ ስለ እግዚአብሔር ግብተ ትመጽእ ከመ እንተ ሰራቂ፣ የእግዚአብሔር ዕለት ዕለተ ሞት እንደ ሌባ ድንገት ነው የምትመጣ። ባለቤት ሌባ የሚመጣበትን ሰዓት ቢያውቅ ተግቶ በጠበቀ ነበር፣ ቤቱም እንዲቆፈር ባልተወ ነበር። ስለዚህ እናንተም ደግሞ ተዘጋጅታችሁ ኑሩ። ልብ በሉ። ክፉ ባሪያ ክፉ አገልጋይ ከመሆን መልካም አገልጋይ ወደ መሆን፣ ገብር ምዕመን ወደ መሆን እንዘጋጅ። የሰው ልጅ በማታስቡበት ሰዓት ይመጣባችኋል። ዳግም ምጽአት ብቻ አይደለም፣ ሞት መቼ እንደሚመጣ አናውቅም። እንግዲህ ምግባቸውን በየጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመው ታማኝና ብልህ አገልጋይ ማን ነው? ጌታው በመጣ ጊዜ እንዲህ ሲያደርግ የሚያገኘው አገልጋይ ብፁዕ ነው፣ ታምኖ የተገኘው። እውነት እላችኋለሁ በገንዘቡ ላይ ሾመዋል አለ በመንግስተ ሰማያት። ነገር ግን ክፉ አገልጋይ አለ ጌታዬ ከማምጣት ይዘገያል። የክፉ አገልጋይ መገለጫው ይሄ ነው። ደህና ዋላችሁ። ማታ ትሞታለህ የተባለ ሰው ጠዋት ክፉ ይሰራል። በባህላችን እንኳ ታሞ ሰው አልጋ ላይ ሲሆን መጀመሪያ የሚያደርገው ኑዛዜ ነው አይደለም? ንስሐ ይገባና ቀጥሎ ኑዛዜ ነው አይደለም? ጠርቶ የበደለውን ሁሉ ይቅር በሉኝ አይደለም ይባል እሞታለሁ ሲባል። ለዚያ ነው ጌታዬ ከመምጣት ይዘገያል ብሎ በልቡ ቢያስብ፣ ባልንጀሮቹን አገልጋዮችን ቢደበድብ፣ ከሰካሮች ጋርም ቢበላና ቢጠጣ የዚያ አገልጋይ ጌታው ባልጠረጠረው ዕለትና ሰዓት ባላወቀው ጊዜ ይመጣበታል ይላል። ከመካከልም ይሰነጥቀዋል አለ፣ ነፍሱን ከስጋ ይለየዋል፣ እድሉን ከግብዞች ጋር ያደርግበታል አለ፣ ከኃጥአን ጋር። በዚያም ለቅሶና ጥርስ ማፋጨት ወበየ ይከውን ብካይ ወሐቀየ ስነን ያለው ገሃነመ እሳት ነው። ከዚህ ለመዳን ንስሐ እንግባ፣ እናስተውል። ቅዱስ ባስልዮስ ዜናው ብዙ ነው። እግዚአብሔር እድሜ ቢሰጠን በወርኃ ጥር ደግሞ የተረፈው ይተረካል። በረከቱ ጸጋው ይደርብን። ዛሬ አባ ይስሐቅም ነበሩ። ነገ ስንክሳር ቅድም ሰታችኋል። እንደገና አባ ጴጥሮስና አባ አጋቶን ስንክሳር ላይ ያልጻፈ የመንዳባው አቡነ ያሳይ ነገ ነው እረፍታቸው። አቡነ ያሳይ ዘመንዳባ እሳቸው ብቻ አይደሉም። አቡነ ኢየሱስ ማን ታውቃላችሁ? የሐይቅ እስጢፋኖስ ፍልሰታቸው ነው ነገ እንዳትረሱ። በ16ም በዓላት አለ። ነገ 15 አይደል? አይደለም። ነገ 14። አቡነ ኢየሱስ ማማ በ25 ናቸው ማለት በ15። ነገ ማን ማን ያልኳችሁ? አቡነ ያሳይ ትክክል ነው። ነገ አባ ጴጥሮስ እነሱማ ስንክሳር የጻፈ ስለዚህ ስንክሳር ላይ ያልጻፈ የነገው ያሳይ ዘመንዳባ ናቸው። የ15 ነው ከቅዱስ እስጢፋኖስ ጋር አቡነ ኢየሱስ ሞዓና አባ ገብረ ማርያም ዘደብረ ሐንታ ዓመታዊ በዓላቸው ይከበራል። 16 ኢየሩሳሌም ናት። 17 ዕፀ መስቀል ነው። መስቀልን አጭር ማሳሰቢያ ልስጣችሁ፣ ከመስቀል በፊት ጉባኤ ስለሌለን አጭር ማሳሰቢያ፣ በዓለ መስቀልን በዓለ መስቀል አድርገን እናክብረው። ትልኩን ተዉት፣ ስለማንም አታስቡ። በመስቀል ለማንም ምንም ስለማሳየት አትጣሩ ባካችሁ። ዩኔስኮንም እርሱት፣ መስቀሉ የሚጠሉ ሰዎችንም እርሷቸው። በመስቀል ማንን ማሰብ የሚገባ? በመስቀሉ ላይ የተሰቀለው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ፣ እሱን እያሰብን እናድርግ። አለያ ዋጋ አናገኝም። በልክ የሚከበር በዓል፣ ለታይታ የሚከበር በዓል ጠፊ ነው፣ ነገ ይጠፋል። ይህን እንዳንረሳ። ቸሩ መድኃኔዓለም ክፉ ባሮች ከመሆን ይሰውረን፣ ለመልካም አገልጋይነት ያብቃን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።